السلام عليكم ورحمة الله وبركاته። ውድ የቁርአን ትምህርት በአማርኛ ተከታታዮች እንዴት ናችሁ? እንዴት ሰነበታችሁ? አልሐምዱሊላህ እኔ ሰላም ነኝ። የአላህ ፈቃድ ከሆነ ዛሬ በቀደም የጀመርነው የኑን ሳኪናና የተንዊን ህግጋቶች ሁለተኛውና መጨረሻውን ክፍል እንማራለን። ትምህርቱ የተቋረጠ መስሏችሁ በ comment ላይ የጻፋችሁልኝ እህት ወንድሞች፣ ትምህርቱ አልተቋረጠም። እኔ ትንሽ በስራ busy ሆኜ ነው። አንዳንዴ ደግሞ ትምህርቱንም ያው ለማዘጋጀት ቀኑ በሙሉ free ስላልሆንኩኝ ትንሽ ጊዜ ይፈጅብኛል እና ኢንሻአላህ normal ቁርአን በምንማርበት ሰዓት፣ ቁርአንን ማንበብ በምንማርበት ሰዓት ኢንሻአላህ እንደዚህ ጊዜ አይፈጅብኝም። ቢበዛ ቢበዛ በየሳምንቱ upload አድርጋለሁ እና ኢንሻአላህ አላህ ቀጣይነት ይስጠን። እናንተም ኢንሻአላህ በሰብር ጠብቁ። አንዳንዴ እንደዚህ በምቆይበት ሰዓት ኢንሻአላህ ቀጥታ ወደ ትምህርቱ እገባለሁ። በክፍል አንድ የተማርናቸው ነጥቦችን ትንሽ ለማስታወስ ሞክራለሁ። በክፍል አንድ ስለ ኑን ሳኪናና ተንዊን ተምረን ነበረ። ኑን ሳኪና ምን ማለት ነው? ተንዊን ምን ማለት ነው? በቁርአን ምልክታቸው ምን ይመስላል? ልዩነታቸው ምንድን ነው? እና ስናቆም በእነሱ ላይ ለማቆም ስንፈልግ እንዴት ነው የምናቆመው ብለን ነበረ። እና እነዚህን የኑን ሳኪና የመጀመሪያውን ክፍል ያልተከታተላችሁ እህት ወንድሞች ካላችሁ፣ ለዚህ ቻናል አዲስም የሆናችሁ ካላችሁ፣ ወይም ደግሞ ያልተረዳችሁ ወይም ደግሞ ቪዲዮን ጨርሳችሁ ያልተከታተላችሁ ካላችሁ ይህን ክፍል ላትረዱ ስለምትችሉ፣ ስለዚህ መጀመሪያ ኑን ሳኪና ምንድን ነው፣ ተንዊን ምንድን ነው? ምክንያቱም ስለ ኑን ሳኪናና ኑን ሳኪና የተንዊን ህግጋቶችን ስንማር መጀመሪያ ኑን ሳኪናና ተንዊን ምን እንደሆነ ካላወቅን ትምህርቱን ላንረዳ ነው። ስለዚህ ተጠቃሚ ለመሆን ያው እነዚህን ግልጽ ክፍል አንድን በደንብ መረዳት፣ ያው ባለፈው ትምህርቱን በዚህ ላይ ታገኛላችሁ። May 29 ላይ upload ያደረኩት ያው ቻናሌ ላይ ታገኛላችሁ። ሌላ ደግሞ ከዚህ በፊት የተማርነው ለዛሬ ትምህርት ይጠቅመናል ብዬ ያሰብኩት ምንድነው፣ ጉና፣ ስለ ጉና የተማርንበት አንድ ቪዲዮ ነበረ ከዚህ በፊት የተማርነው። ጉና ምን ማለት ነው? እሱ ብቻ ሳይሆን ያው እሱ ላይ በዛ ቪዲዮ ላይ የተማርነው ትምህርት ነው። ጉናም አለበት ማለት ነው። ጉና ምን ማለት እንደሆነ፣ መውጫው ኬት ነው፣ ሐረካ ምን ማለት ነው። ማለትም አንድን ለምሳሌ ቃል ስናነበው ሁለት ሐረካ እንቆይበታለን፣ እንስበዋለን። ይሄ መድ አራት ሐረካ ነው የሚሳበው ስንል ምን ማለት እንደሆነ ተምረን ነበረ። ጉናን ስናወጣ በጉና ወይም ደግሞ በጉና ስናነብ ስንት ሐረካ እንቆያለን የሚለውን ተምረን ነበረ። የተጨማሪ ነው ግን በጣም አስፈላጊ እንደ መጀመሪያው ክፍል እንደ መረዳት አይደለም፣ ግን የበለጠ ለመረዳት ደግሞ ይህን ነጥብ ጉና ምን እንደሆነ ከዚህ በፊት ሰምታችሁ ማታውቁት ከሆነ ይህን ቪዲዮ በተከታተሉ ጥሩ ነው። ይህን ደግሞ የምታገኙት November 9 ላይ upload ያደረኩት የው ቻናል ላይ ታገኙታላችሁ በዚህ ምስል ምናምን። እሺ፣ ከትምህርቱ ተጠቃሚ ለመሆን እነዚህ ነጥቦች ብትጠብቁ ጥሩ ነው። ያው አንብቧቸው ኢንሻአላህ። የመጀመሪያውን ክፍል መረዳት፣ ድምፄን ብቻ ማዳመጥ ሳይሆን ቪዲዮቹን እያቆማችሁ ጽሁፎችን ማንበብ፣ የቁርአን አንቀጾች እንደዚህ ነው፣ የቁርአን አያቶች ቃላቶች እንደዚህ ነው የሚነበቡ ስል እናንተም አቆማችሁ ቪዲዮን እናንተም በተቻላችሁ መጠን እንደዛ ለማንበብ መጣር መሞከር። ያው ብዙ ጊዜ ቁርአን ስንማር መሆን የነበረበት ሼኹ ፊት ለፊት ሆናችሁ እያዳመጣችሁ መቅራት ነው። ከዛ ያስተካክላችኋል። ግን አሁን በአሁን ሰዓት በ social media ብዙ ነገር ትምህርት በ social media ሆኗል። ቁርአኑ እንደዛ ሆኗል። በዩቲዩብ፣ በቴሌግራም፣ በዋትሳፕ ስለሆነ ይሄ ደግሞ በጣም ከባድ ነው። ግን ቢያንስ ቢያንስ ሼኹ የሚያስተምራችሁን ወይም ኡስታዙ የሚያስተምራችሁን እያቆማችሁ እናንተም መድገም፣ ዝም ብሎ ማዳመጥ መሆን የለበትም። እሺ፣ ሌላ ደግሞ የዛሬውን ትምህርት ክፍል ሁለት እና የባለፈውንም ክፍል በ PDF መልኩ download አድርጋችሁ በሞባይላችሁ ምንም በኮምፒውተር ለማንበብ የምትፈልጉ ከሆነ ኢንሻአላህ ሊረዳችሁ ስለሚችል description ላይ ታገኙታላችሁ። Link ኡን እየከፍታችሁ download ማድረግ ነው ኢንሻአላህ እና upload አደርገዋለሁ። እሺ፣ እና በክፍል አንድ ኑን ሳኪናና ተንዊን አራት ህግጋቶች እንዳላቸው ተምረናል። ግን ያው አልዘረዘርናቸውም፣ ግን አራት ህግጋት አላቸው። እነሱም ኢዝሃር፣ ኢድጋም፣ ኢቅላብ እና ኢኽፋ ናቸው ብለን ነበረ፣ ግን አልዘረዘርናቸውም። ዛሬ ደግሞ የዛሬው ትምህርት ምን ይሆናል? እያንዳንዱን መረዳት ይሆናል ማለት ነው። እሺ፣ የመጀመሪያው ክፍል ኢዝሃር ነው። ስናነበው ዛ፣ እዚህ ጋር ኢዛ ናት፣ ኢዝሃር ነው የምንለው። በአማርኛው ዛ ስለሌለች ነው እንደዚህ የተጻፈችው። እሺ፣ ስለዚህ ኢዝሃር ምን ማለት ነው? ቋንቋዊ ትርጉሙ ግልጽ ማድረግ ማለት ነው። ማለትም ይሄን ቋንቋዊ ትርጉም ማለት አረቦችም እችን ቃል ይጠቀማሉ። Normal በየቀኑ ሲናገሩ ግልጽ ማድረግን ለመግለጽ ሲፈልጉ በአረበኛ ኢዝሃርን ይጠቀማሉ። ስለዚህ ቋንቋዊ ትርጉሙ ነው። ግን በተጅዊድ ህግ ግን የአረብኛ ፊደሎችን ከመውጫቸው ማለትም ከመውጫቸው ያለ ተጨማሪ ጉና ግልጽ አድርጎ ማንበብ። እዚህ ጋር ጉና ተጠቀምኩኝ።
ስለዚህ ጉና ምን እንደሆነ መጀመሪያ ከዚህ በፊት በተማርነው ትምህርት መረዳት አለባችሁ ማለት ነው። እንደዛ ነው ቅድም ብትከታተሉት ለእናንተ ጠቃሚ ነው ያልኩት። እና ከመውጫቸው ማለት እያንዳንዱ የአረበኛ 29 ፊደል መውጫ አላቸው። ከጎሮሮ፣ ከምላስ፣ ከንፈር እንደዚህ ያለና እያንዳንዱ ፊደል መውጫ አለው። ስለዚህ ከመውጫቸው ያለ ተጨማሪ ጉና፣ ያለ ተጨማሪ ጉና ማለት ለምሳሌ ከዚህ በፊት ቅድም ስለ ጉና የተማርንበት ቪዲዮ ቅድም ሰጥቻችሁ ነበረ፣ ምስሉን ለቅቄ ነበረ፣ አሳይቻችሁ ነበር። እና እዛ ላይ የተማርነው ምንድነው? ሚም እና ኑን ያለ በተፈጥሮ ጉና አላቸው። ለምሳሌ አፍንጫችን ዘግተን ሚምን መ ሙ ወይም ደግሞ ሚ ወይም ደግሞ ነ ኑ ኒ እንበል ብንል አንችልም። አፍንጫችን ለምሳሌ እስኪ እንሞክር፣ እናንተ ሞክሩ። መ ኑ አንችልም። ግን አፍንጫችን ዘግተን ጧ እንበል ብንል ችግር የለም። ጧ ጧ አፍንጫችን ዘግተን እንችላለን። ነገር ግን ሚምና ኑን ግን አንችልም። ለምን? በተፈጥሮ የራሳቸው በቃ ክፍል ነው፣ ጉና አላቸው ሁሌ። ኑንና ጉና ሚምና ኑንን አይለይም። ስለዚህ ያ የተፈጥሮ ነው። እሱ ሳይሆን ያለ ተጨማሪ ጉና ማለት ዝም ብሎ ለምሳሌ ሚም ላይ ዝም ብሎ መቆየት ወይም ደግሞ ን ብሎ መቆየት ተጨማሪ ጉና ይባላል የተፈጥሮ። ስለዚህ ያለ ተጨማሪ ጉና ግልጽ ማለት ለምሳሌ ም ካልኩኝ በቃ ተጨማሪ ጉና የለውም። ን ካልኩኝ ተጨማሪ ጉና የለውም። የተፈጥሮ ነው። በቃ እሱ እናነባ። ነ ብልም እንደዛ። ስለዚህ አንድን ፊደል ከመውጫው ያለ ተጨማሪ ጉና ግልጽ አድርጎ ስናነበው ምን ይባላል? ሳንጨፈልቀው ሳንሸሽገው ግልጽ አድርገን ስናነበው ምን ይባላል? ኢዝሃር ይባላል። ይሄ ግን አጠቃላይ ትርጉሙ ነው። ነገር ግን በኑን ሳኪናና ተንዊን ህግጋቶች ኢዝሃርና ዛሬ የምንማረው ነው። ኢዝሃር ህግ ምን ማለት ነው ከተባለ ይህን ነው ዛሬ የምንይዘው ማለት ነው። ከጎሮሮ የሚወጡ ስድስት ፊደሎች አሉ። ከጎሮሮ የሚወጡ ስድስት ፊደሎች የኢዝሃር ፊደሎች እንበላቸው የበለጠ ለመረዳት። ነገር ግን ያው የኢዝሃር ፊደሎች የሚባል በተጅዊድ ትምህርት አይባሉም። ነገር ግን በኢዝሃር ኑን ሳኪናን ተንዊንን በኢዝሃር እንድናነብ የሚያደርጉ ናቸው። ነገር ግን እንዲቀላችሁ ብዬ የኢዝሃር ፊደሎች አልኳቸው። ከጎሮሮ የሚወጡ ስድስት ፊደሎች የኢዝሃር ፊደሎች ኑን ሳኪናና ተንዊንን ተከትለው ሲመጡ፣ እነዚህ ስድስት ፊደሎች ተከትለው ሲመጡ ኑን ሳኪናና ተንዊን በግልጽ ያለ ተጨማሪ ጉና ይነበባሉ። ይሄ ነው መግለጫው ማለት ነው። እሺ፣ የጎሮሮ ፊደሎች ቅድም ያልኳቸው ስድስቱ የኢዝሃር ፊደሎች ስድስት ናቸው ስድስት ናቸው። እነሱም እነዚህ ናቸው። ሐምዝ፣ ሀ፣ ዓይን፣ ገይን፣ ሐ እና ኻ ናቸው። እነዚህ ስድስት ፊደሎች ኑን ሳኪናና ተንዊን፣ ኑን ሳኪናና ተንዊን ባለፈው ተምረናል። አሁን አንደግመው። ስለዚህ ኑን ሳኪናና ተንዊንን ተከትለው ሲመጡ፣ እነዚህ ፊደሎች ተከትለው ሲመጡ ኑን ሳኪና ተንዊን በግልጽ ይነበባሉ። እነዚህ ፊደሎች አይደለም። አንዳንድ ሰው ይሳሳታል። እነዚህ ፊደሎች በግልጽ ይነበባሉ ይላል። እንደዛ አይደለም። እነዚህ ሰው የሚነበበው ኑን ሳኪናና ተንዊን በግልጽ ይነበባሉ። ስለዚህ እኛ አሁን የምንማረው እነዚህ አራት ህጎችን የኑን ሳኪና ተንዊን ስንማር በግልጽ እናነበዋለን፣ እንጨፈልቀዋለን፣ እንሸሽገዋለን፣ እንቀይረዋለን ስንል ኑን ሳኪናና ተንዊንን ነው እንጂ ከነሱ በኋላ የሚመጣውን ፊደል አይደለም። ነገር ግን ኑን ሳኪናና ተንዊንን በግልጽ እንዲነበቡ ወይም ደግሞ ሌላ ህግ እንዲኖራቸው የሚያደርጓቸው ከነሱ በኋላ የሚመጡ ፊደሎች ናቸው። ስለዚህ አሁን የመጀመሪያው ህግ ላይ በግልጽ እንድናነባቸው ኑን ሳኪና ተንዊን በግልጽ እንድናነባቸው ያደረጉን ምን ናቸው? የእነዚህ ፊደሎች መምጣት ነው ማለት ነው። እሺ፣ በኢዝሃር የማንበብ ሂደት። ስለዚህ አሁን ለምሳሌ ይሄ ፊደል ስድስት ፊደሎች ቅድም ገልጬ ነበረ። ስለዚህ ማና አንደኛው ከስድስቱ ሐምዝ አለበት። አው ሐምዝ በሁለቱም ሐምዝ ነው። ስለዚህ ሐምዝ ሀ ብዬ ነበረ። ስለዚህ የመጀመሪያ አንዱ ሐምዝ ነው። ስለዚህ አሁን ይሄን ስናነበው መን አመነ፣ እዚህ ጋር ኑን ሳኪና መታለች። ባለፈው ተምረናል። ኑን ሳኪና ምንድን ነው? ኑን ሳኪና መታለች። ከኑን ሳኪና በኋላ ማን የመጣው? ሐምዝ ነው የመጣው። ስለዚህ የኢዝሃር ህግን ኑንን በኢዝሃር ማንበብ አለብን። كفار أثيم፣ እዚህ ጋር ተንዊን መጥቷል። ተንዊን ምን እንደሆነ ባለፈው ተምረናል። ለምን እንደዚህ ተጻፈ? እንደዛው። ስለዚህ እንደዚህ ተምረና ይሄኛው ኑን ተንዊን ይባላል። ተንዊን በከስራ ነው። አሁን ተንዊን በሶስት አይነት ይመጣል። በከስራ ነው የሆነ መጣ ተንዊኑ። ከተንዊን በኋላ ምን መጣ? ሐምዝ መጣ። ስለዚህ አሁንም ተንዊኑ በምን ይነበባል? በኢዝሃር በግልጽ በግልጽ ይነበባል ማለት ነው። ግን እንዴት ነው የምናነበው ሲባል ያው እነዚህ ናቸው። ኑን ሳኪና ማለት እቺ ናት። አሁን ደግሞ አሁን ሁለት ፈትሐ ሁለት ከስራዎች አሉ። የመጀመሪያው ከስራ የፊደሉን ሐረካን ያመለክታል ብለን ተምረን ነበረ ባለፈው። ሁለተኛው ከስራ ደግሞ የተደበቀችዋ ኑን ሳኪናን ያመለክታል። ስለዚህ እኛ ኑን ሳኪናን ስለሆነ የምንፈልገው ሁለተኛውን ከስራ ነው ማለት ነው። ስለዚህ ከፋሪ ብለን እናነባለን። እስከ ሁለተኛ የመጀመሪያዋ ከስራ ድረስ ማንበብ አለብን። ዶማም ብትሆን እንደዛው፣ ፈትሐም ከሆነ እንደዛው። ከዛ ግን ሁለተኛዋ ግን የተደበቀችዋ ኑን ሳኪና፣ በቃላት መጨረሻ ላይ የተደበቀችዋ ኑን ሳኪና እሷን በተንዊን ጊዜ ማለት ነው እሷን ግን ግልጽ እናደርጋታለን፣ አንዳንዴ እንጨፈልቃታለን፣ አንዳንዴ ደግሞ እንገለብጣታለን። ነገር ግን አሁን ኢዝሃር ስለምናደርጋት እሷን ነው፣ ለዛ ነው እሷ ላይ ክብ የተደረገው፣ ሁለቱም ከስራዎች ላይ ሳይሆን ማለት ነው። ምክንያቱም እኛ ዋና እንትናችን ትኩረታችን እሷ ላይ ሁለተኛው ሐረካ ላይ ስለሆነ። እሺ፣ አሁን እነዚህ ናቸው። እንዴት ነው የምናነባቸው ከተባለ መን አመነ፣ መን አመነ፣ ኑን ን በግልጽ ትነበባለች ማለት ነው። ያ ነው ግልጽ ማድረግ። ኢዝሃር ማለት ግልጽ ማድረግ የተባለው ለዛ ነው። ግልጽ እናደርጋታለን። ማንን ነው ግልጽ የምናደርገው? ሐምዝን ሳይሆን ኑን ሳኪናን። እዚህ ጋም ሐምዝን ሳይሆን ተንዊንን በግልጽ እናነባለን። كفار أثيم፣ كفار أثيم። እዚህ ጋር أثيم ነው፣ አሲም የተጻፈው በአማርኛ ታ ስለሌለ ነው። كفار أثيم። ስለዚህ ኑንን ኑን ሳኪናን ተንዊን ስናየው የተደበቀች ኑን ሳኪና አለች ተንዊን ውስጥ ላይ። ስለዚህ እቺም ን ተብላ ትነበባለች፣ እችኛዋም ን ተደርጋ ትነበባለች። كفار أثيم። كفار የሚለው እስከ መጀመሪያው ከስራ ድረስ ነው። كفار። ሁለተኛው ከስራ ላይ ግን ን ትመጣለች ማለት ነው። كفار أثيم፣ كفار أثيم ይሆናል ማለት። ስለዚህ كفار أثيم። እሺ፣ ስለዚህ ማንበብ ምን ይሆናል? ይቀላል ነው። ከዚህ በፊትም የተማርነው ነው፣ ግን ኢዝሃር እንደሆነ አልገለጽነውም ነበር። ነገር ግን ተምረናል። እንደዚህ ሱኩን በሚመጣበት ሰዓት፣ እንደዚህ ሁለቱ እንደዚህ በሚጻፍበት ሰዓት ግልጽ አድርገን እናነብ ን የሚል ድምጽ ይመጣል ብለን ነበር። ነገር ግን አሁን ኢዝሃር እንደሆነ እንደዛም ደግሞ ለምንድን ነው የሆነው? ለምንድን ነው እነዚህ እኩል የተጻፉት? ለምንድን ነው እዚህ ጋር ኑን ላይ እዚህ ጋር የሱኩን ምልክት ጨረቃ የምትመስል ምልክት ለምን የተደረገ? ለምንድን ነው የተባለው? ለምንድን ነው? ከነሱ በኋላ የኢዝሃር ፊደሎች ወይም ደግሞ የጉሮሮ ፊደሎች እነዚህ ስድስቱ ስለመጡ ናቸው። አንዱ ሀምዝ ነው፣ ከዛ ሀ ነው፣ ከዛ አይን ነው፣ ከዛ ገይን ነው፣ ከዛ ሀ ነው። እነዚህ ማለት ስድስቱ ሲመጡ ኑን ሳኪና ላይ እንደዚህ ምልክት እናያለን። ተንዊኖቹ ደግሞ እኩል እንደዚህ ሲጻፉ እናያለን ማለት ነው። ስለዚህ ኢዝሃር ነው የሚባለው ትክክለኛ ህጉ። እሺ፣ የኢዝሃር ምሳሌዎች በቁርአን። ስለዚህ እነዚህ የኢዝሃር ፊደሎች ናቸው። እነዚህ ደግሞ በኑን ሳኪና ምሳሌ፣ እዚህ ጋር ደግሞ በተንዊን ምሳሌ ነው። ስለዚህ እዚህ ጋር የምናነበው ን ድምጽ ይኖረናል፣ እዚህ ጋር ን ድምጽ ይኖረናል። من آمن፣ من آمن። እሺ፣ من هاد፣ أنعمت፣ فسينغضون፣ وانحر፣ وانحر፣ من خير። እሺ፣ በተንዊን ደግሞ كفار أثيم፣ قوم هاد። ያው እያቆምን ነው። እዚህ ጋር ማቆሚያ ስለሆነ هاد በስኩን እናቆማለን። ከፍ ሰሚ እዚህ ጋር ይሄም ባለፈው ትምህርት ተምረናል። ከስራ ሲሆን እንዴት እንደምናቆም፣ ተንዊን መጥቶ መጨረሻ ላይ ስናቆም እንዴት እንደሚሆን ተምረናል። እሺ፣ سميع عليم፣ ያው ዶማ ሲሆን እንደዚህ ምልክት እናያለን። سميع عليم። አሁንም ይሄ ሁሉ ለምንድን ነው እንደዚህ ያደረግናቸው? ከኑን ሳኪና በኋላ እዚህ ጋር ሀምዝ መጣ። ከዚህ ጋርም ከተንዊን በኋላ ሀምዝ መጣ። ከኑን ሳኪና በኋላ ሀ መጣ። ከተንዊን በኋላ ሀ መጣ። እንደዛ ነው ማለት። ለዛ ነው እነዚህ በእንደዚህም የተጻፉት እና በኑን ሳኪናና ተንዊኑ በግልጽ ይነበባል ማለት ነው። እሺ፣ قوم هاد፣ سميع عليم፣ ماء غدقا፣ ماء غدقا እንደዚህ። ስለዚህ ን ድምጽ ይኖራል በሁሉም ላይ። عليم حكيم፣ كرة خاسرة እንደዛ። ስለዚህ በግልጽ ን ድምጽ ትኖራለች። እሺ፣ የኢዝሃር ህግ ምልክት በቁርአን ውስጥ ምን ይመስላል ከተባለ ኑን ሳኪና ላይ በኑን ሳኪና ጊዜ እቺ አይነት ምልክት እናያለን፣ ይጻፋል። በተንዊንስ ከተባለ ሁለቱ ሐረካዎች፣ ተንዊን ሁለት የሐረካዎች መደጋገም ነው ብለን ነበረ፣ ምልክቱ ማለት ነው። በቁርአን ውስጥ ሁለቱ ሐረካዎች ትይዩ ሆነው አጠገብ ለአጠገብ ይጻፋሉ። ማለትም እንደዚህ ኑን ሳኪና እንደዚህ ትጻፋለች። ይሄ ምልክቱ ነው በቁርአን። ነገር ግን እንደዚህ መጻፉ ብቻ ሳይሆን ኑን ሳኪና መጥቶ ተንዊን መጥቶ ከሱ በኋላ የመጣው እነዚህ ስድስቱ ፊደሎች ሲመጡ ኑን ሳኪናና ተንዊን በግልጽ ይነበባሉ ነው ትክክለኛው እንትኑ መያዝ ያለብን። ነገር ግን ለእኛ እንዲቀል ተብሎ ደግሞ እነዚህ ምልክቶች ተጻፉልን ማለት ነው። በኢዝሃር ጊዜ ኑን ሳኪና በእንደዚህ ትጻፋለች፣ ተንዊኖች ደግሞ በእንደዚህ ይጻፋሉ። ዶማ በእንደዚህ ይጻፋል፣ ፈትሐ ሁለት እንደዚህ ይጻፋል፣ ተንዊን በፈትሐ እንደዚህ ይጻፋል፣ ተንዊን በከስራ እንደዚህ ይጻፋል፣ ወይም ደግሞ ተንዊን በዶማ። እሺ፣ ሌሎቹ ምሳሌዎች እዚህ ጋር ታገኛላችሁ። لتركبن طبقا፣ طبقا عن طبق። ይሄን አልተማርንም። ይሄኛው ነው አሁን ምን መያዝ ያለብን። ይሄኛው ሌላ ህግ ነው። እሺ፣ እዚህ ጋር ኢዝሃር ቢሆን ኖሮ እንደዚህ ምልክት ይጻፍልን ነበር። ነገር ግን ሌላ ደግሞ ከኑን ሳኪና በኋላ የመጣው እዚህ ጋር ጠዋ ነው እንጂ አሁን ቅድም ካየነው ስድስቱ ፊደል አይደለም። ለዛ ነው ይሄ ኢዝሃር የማይሆነው። ምልክቱም ደግሞ ከላይ እንደዚህ የስኩን ምልክት ያልተጻፈበት ማለት ነው። እሱን እንማራለን ኢንሻአላህ። ከኑን ሳኪና ጣ ሲመጣ እንዴት እንደሚነበብ እናያለን። ለተረከቡነ ጠበቀን ዐን ጠበቅ። እዚህ ጋርም ፈለሁም አጅሩን፣ እዚህ ጋርም ያው መጣ። እዚህ ጋር አጅሩን ለምን ከተንዊን በኋላ ተንዊን በዶማ መጥቶ ከሱ በኋላ ገይን ስለመጣ፣ ገይን ደግሞ የኢዝሃር ፊደል ስለሆነ ማለት በኑን ሳኪናና ተንዊን ህግ። እሺ፣ ፈለሁም አጅሩን ገይሩ መምኑን። እሺ፣ ወአመነሁም ሚን ኸውፍ። አሁንም ህጋችን እዚህ ጋር ነው፣ እዚህ ጋር ሳይሆን እዚህ ጋር ነው። ሚን ብሎ ከዛ ከኑን ሳኪና በኋላ ማን መጣ? ኸ መጣ። ኸ ደግሞ ምንድነው? በቅድም እንዳየነው ከስድስቱ ፊደል አንዱ ነው። ስለዚህ በኑን ሳኪናዋ በግልጽ ትነበባለች። እኛም ደግሞ የበለጠ በግልጽ እንዳንሳሳት ተብሎ ደግሞ ይሄ ምልክት ተጻፈልን በቁርአን ላይ ይሄ ምልክት እናያለን ኢዝሃር በሚሆንበት ሰዓት ማለት ነው። እሺ፣ ወአመነሁም ሚን ኸውፍ። እሺ፣ ፈበሽርሁም ቢዓዛቢን አሊም። አሁንም ህጋችን እዚህ ጋር ሳይሆን እዚህ ጋር ነው ማየት ያለብን። ያው ቢዓዛቢን አሊም። እሺ፣ ይህን ይመስላል። አሁን ሁለተኛውን ህግ ያው ኑን ሳኪና ኢድጋሙ ግልጽ ነው፣ አይከብድም። አሁን ደግሞ ኢድጋሙን ኢንሻአላህ ትንሽ እሱ ከበድ ይላል፣ ነገር ግን ከተረዳችሁት አይከብድም። እሺ፣ ኢድጋም ስናነበው ኢድጋም ይሆናል። ኢድጋም እዚህ ጋር ጋ ነው የተጻፈው በአማርኛ፣ ነገር ግን ገይን ነው። ኢድጋም፣ ኢድጋም ሳይሆን ኢድጋም ነው የምንለው። እሺ፣ ኢድጋም ምን ማለት ነው? መጀመሪያ አሁን እነዚህ አያቶችን እነዚህን ቃላቶችን ጽፌያለሁ። የቁርአን ቃላቶች ናቸው። አለም ነኽሉቅኩም ወይዘው ሚን ለዱንሁ ነው፣ አለም ነጅዐል ለሁ ነው። እንደዚህ ነው። ስለዚህ ኢድጋም እንደሆነ እንማራለን። እንዴት እነዚህንም እንዴት ማንበብ እንዳለብን እናያለን ኢንሻአላህ። እሺ፣ ቋንቋዊ ትርጉሙ አንድን ነገር በሌላ ነገር ውስጥ ማስገባት መጨፍለቅ ማለት ነው። ይሄ ቋንቋዊ ትርጉም ነው። አንድ አረቦች ኢድጋም የሚለውን ቃል ከተጠቀሙ ይህን የቋንቋዊ ትርጉምን ለመግለጽ ነው ማለት ነው። ነገር ግን በተጅዊድ ህግ ቁርአን ስናነብ በተጅዊድ ህግ ግን አንድ ስኩን የሆነን ፊደል ለምሳሌ እነዚህ ማየት ትችላላችሁ። አንድ ስኩን የሆነን ፊደል ለማለት ነው። እነዚህ ለማለት ነው። እዚህ ጋርም እዚህ ጋር ስኩን የሆነ ፊደል፣ ስኩን ማለት ደግሞ ባለፈው ተምረናል። ስኩን ማለት ኑን ሳኪና ላይ ስንማር ምንድነው? ከፈትሐ ከሐረካ የጸዳ ለማለት ነው። ፈትሐ የሌለው፣ ከስራ የሌለው፣ ዶማ የሌለው ሐረካዎች ሶስት ናቸው። ስለዚህ ከዛ የጸዳ። ስለዚህ አንድ ስኩን የሆነ ፊደል ማለት ፈትሐ፣ ከስራ፣ ዶማ የሌለው ማለት ነው። አንድ ስኩን የሆነን ፊደል ሐረካ ባለው በሌላ ፊደል፣ ሐረካ ለምሳሌ ይሄኛው ከዚህ ከሱ በኋላ የመጣው ማለት ነው። ሐረካ ባለው በሌላ ፊደል በማስገባት አንድ ሸዳ ይኸው ሸዳ ይሄን ለማመልከት ነው። ከላይ የተገለበጠች ሶስት ቁጥር የምትመስለዋ ማለት ነው። ሸዳ ያለው ፊደል አድርጎ ማንበብ ማለትም መጀመሪያ ስኩን ፊደል ነበረ፣ ከሱ በኋላ ነው ፈትሐ ፊደል ነበረ። ስለዚህ ይሄኛውን በዚህ ውስጥ አስገብቶ ጨፍልቆ ከዛ ሁለቱን በአንድ ላይ አንድ ፊደል ብቻ አድርጎ ሸዳ ያለው ጠብቆ የሚነበብ አንድ ፊደል ብቻ አድርጎ ማንበብ ኢድጋም ይባላል። ስለዚህ ስኩን የሆነውን ፊደል ሐረካ ባለው ፊደል ውስጥ እናስገባዋለን። ከዛ ሁለቱ ሌላ ፊደል በቃ ሌላ አንድ ሸዳ ያለው ፊደል ፈጠሩ ማለት ነው። ከነሱ የተለየ ሌላ ፊደል መፈጠር ሳይሆን ሸዳ ያለው ፊደል ማለትም በሁለተኛው ፊደል ላይ ሸዳ ይጨምራል። እሺ፣ በምሳሌ ስናየው የበለጠ እንረዳቸዋል። ለምሳሌ እዚህ ጋር አለም ነኽሉኩም፣ እዚህ ጋር ቃፍ አለች። ቃፍ ስኩን ናት፣ ሳኪና ናት፣ ምንም የላትም፣ ፈትሐ ከስራ ዶማ የላትም። ከሷ በኋላ ደግሞ የመጣው ካፍ ዶማ ብቻ ነበር። ይሄ ከላይ የተገለበጠ የሶስት ቁጥር ሸዳ አልነበራትም። አለም ነኽሉቅኩም ነበር፣ ኩም ብቻ ነበር። ስለዚህ ይሄኛው ስኩን የሆነ ፊደል በዶማ ስኩን የሆነው ፊደል ዶማ ባለው ፊደል ተጨፈለቀ። ሲጨፈለቅ ምን ይሆናል? ይሄ ይጠፋል፣ አይነበብም። ለዛ ነው እዚህ ጋር ደብዘዝም ተደርጎ እንድንረዳው የጻፉልን። ከዛ በኋላ ካፉ ሸዳ ይሆናል። እንዴት ይሆናል? አለም ነኽሉኩም ይሆንና ከዛ እሷ አትነበብም። እንደው እነዚህ ናቸው። ቃፏ በካፍ ዶማ ተጨፈለቀና ካፍ ሸዳ ሆኖ ሸዳ ይሆናል፣ ይፈጠራል። እዚህ ጋርም ኑን ነበረች። ኑኗ እዚህ ጋር ሚን ነበረ፣ ኑን ሚን፣ ከዛ ለዱንሁ ነበረ። ለዱንሁ original ኡ ለዱንሁ ነው፣ ሸዳ አልነበረውም። ነገር ከችኛዋ በፈትሐ ባለው ፊደል በላም ማለት ነው። በላም ፈትሐ ገብታ ስለምትጨፈለቅ ያኔ ሸዳ ፊደል ይፈጠራል። ላም ሸዳ ይሆናል። እሷ አትነበብም። ስንቀራት አናነባትም። በቃ ችኛዋን ሸዳዋን ብቻ ነው የምናነበው። እሺ፣ እዚህ ጋም አለም ነጅዐል ከዛ ለሁ ነበር። እዚህ ጋር ለሁ ብቻ ነበር፣ ሸዳ አልነበረም።
ፈትሐ ብቻ ነበረ። ألم نجعل له፣ له ማለት በአማርኛ ትርጉሙ ለሱ ማለት ነው። له ለሱ። ስለዚህ ፈትሐ ብቻ ነበረ። ነገር ግን ሱኩን የሆነው ፊደል ፈትሐ ባለው ፊደል፣ ሐረካ ባለው ፊደል፣ ላም ፈትሐ ማለት ነው። በእሷ ውስጥ ገብታ ስትጨፈለቅ እሷ አትነበብም። ከዛ በኋላ ላም ሸዳ ይፈጠራል። ስለዚህ እቺ ሸዳዋ የሁለቱንም የመጀመሪያዋ ላም ፈትሐና የቺ ላም ስኩና ውጤት ነው ማለት ነው። እቺኛዋም የሁለቱ ውጤት ነው ማለት ነው ላም ሸዳ የሚያሳየው። ስለዚህ ያለ ሸዳ ካነበብነው ለብቻው ነው ያነበብነው፣ original ኡን ነው። ነገር ግን ስናጠብቃት ይችኛዋም እንደተጨፈለቀች ታስረዳናለች ማለት ነው። ካፏም እንደ ስናጠብቃት ከሷ በፊት ያለው ፊደል ሳኪን የነበረ ፊደል እንዳለና ተጨፍልቆ ሸዳ ፊደል እንደተፈጠረ ያመለክታል። ስለዚህ ሸዳውን መርሳት ማድረግ አለብን ማለት ነው። እዚህ መጨፍለቆ ያን ይመስል። ስለዚህ እንዴት ነው የምናነባቸው ከተባለ ألم نخلقكم፣ በአማርኛም ጽፌላችኋለሁ። نخلقكم፣ نخلقكم ቃፏ አትነበብም፣ ተጨፍልቃ ካፉ ብቻ ነው በሸዳ የሚነበበው። ألم نخلقكم። እዚህ ጋም من لدنه ኑኗ አትነበብም። من لدنه ነው የሚሆነው። من لدنه ላሟ ተጠብቃለች። ያኔ ምን ያመለክታል? ላም ፈትሐ ነበረ፣ እዚህ ጋር ኑን ስኩን ነበረ፣ ተጨፍልቆ ኑኗ በፈትሐ ባለው ፊደል ተጨፍልቆ ላም ሸዳ ተፈጠረ ማለት ነው። من لدنه እንደዚህ ነው የምናነበው። ألم نجعل له عينين። እዚህ ጋም ሱረቱል በለድ ላይ لا أقسم بهذا البلد ላይ ተምረን ነበረ። በአማርኛም ጽፌላችሁ ነበር። እንደዚህ ነበር የጻፍኩላችሁ። ያኔ ግን ህጉን አልተማርንም። አሁን ግን ያው ኢድጋም ይባላል ማለት ነው። ስኩን የሆነ ፊደል በፈትሐ ባለው ፊደል ተጨፍልቆ ከዛ ሸዳ መፈጠር ኢድጋም ይባላል። ألم نجعل له عينين ስለጨፍልቀናቸው አንድ አድርገን ሸዳ አድርገን እናነባቸዋለን። ألم نجعل له عينين። ስለዚህ ሁለት ላም አናነብም። ألم نجعل له ልለሁ አንልም። ስለዚህ ይሄ ነው ኢድጋም ማለት። አንድ ስኩን የሆነን ፊደል ሐረካ ባለው በሌላ ፊደል በማስገባት አንድ ሸዳ ያለው ፊደል አድርጎ ማንበብ ኢድጋም ይባላል ማለት ነው። እሺ፣ ይሄ አጠቃላይ ፊደል አጠቃላይ ህግ ነው። በኑን ሳኪና ብቻ አይደለም። እዚህ ጋር ለምሳሌ ኑን ሳኪና ነው፣ ቃፍ ሳኪና ነው የመጣችው። እዚህ ጋር ኑን ሳኪና መጣለች፣ እሺ ግልጽ ነው ለዛሬ ትምህርታችን። እዚህ ጋር ግን ላም ስኩን ነው የመጣችው። ስለዚህ ኢድጋም በተለያዩ ፊደሎች ሊመጣ ይችላል። በኑን ሳኪናን በተንዊን ብቻ አይደለም ማለት ነው። በቁርአን በተለያዩ ቦታ ላይ እናያቸዋለን። ነገር ግን በኑን ሳኪናና ተንዊን ህግጋት ኢድጋም ህግ ምን ማለት ነው ከተባለ መግለጫው እንደዚህ ይሆናል ማለት ነው። ከታች የተጠቀሱ ስድስት ፊደሎች እጽፍላችኋለሁ። ከታች የተጠቀሱ ስድስት ፊደሎች የኢድጋም ፊደሎች እንዲቀላቸው የኢድጋም ፊደሎች በሏቸው። ኑን ሳኪናና ተንዊንን ተከትለው ሲመጡ ኑን ሳኪናና ተንዊን ቀጣይ በሚመጣው ሐረካ ባለው ፊደል ውስጥ ይጨፈለቃሉ። ከዛም ሐረካና ሸዳ ያለው አንድ ፊደል ተደርገው ይነበባሉ። እሺ፣ የኑን ሳኪናና ተንዊን ህግ፣ በኑን ሳኪናና የተንዊን ህግ የኢድጋም ፊደሎች ስድስት ናቸው። እነዚህ ናቸው፦ ያ፣ ራ፣ ሚም፣ ላም፣ ወው፣ ኑን። እነዚህ ስድስት ፊደሎች ሲመጡ መቼ ነው የሚመጡት? የት ነው የሚመጡት? ከኑን ሳኪናና ከተንዊን ቀጥለው ተከትለው ሲመጡ ኑን ሳኪናና ተንዊን በቀጣይ ባለው ፊደል፣ ማለትም እነዚህ ናቸው ቀጣይ ፊደል ላይ ያሉት አይደለ? እነሱ ግን እነዚህ ፊደሎች ፈትሐ ወይንም ከስራ ወይንም ደግሞ ሐረካ አላቸው። ስለዚህ ኑን ሳኪናና ተንዊን በእነዚህ ሐረካ ባላቸው ፊደሎች ይጨፈለቁና ይገቡና ይጨፈለቃሉ። ከዛም እነዚህ ፊደሎችና ኑን ሳኪን ተጨፍልቆ ሸዳ ያለው ፊደል ተደርጎ ይነበባል ማለት ነው። ይሄ ነው በቃ እንትኑ መግለጫው። እነዚህ ፊደሎች እንዴት ነው ማስታወስ የምንችለው ከተባለ የተጅዊድ ምሁራን አንድ ቃል ሰጥተውናል። የርሙሉነ በሚለው ቃል ማስታወስ እንችላለን። ከዚህ በፊት የቀልቀላ ፊደሎች እንዴት ነው ማስታወስ የምንችለው ብለን ቁጥቡ ጀድ ብለን ነበረ። ሁሌ የሚወፍሩ ፊደሎች ደግሞ حروف الاستعلاء ስንማር ደግሞ ሁሌ የሚወፍሩ ፊደሎች ለማስታወስ ደግሞ خص ضغط قض በሚለው ማስታወስ እንችላለን ብለን ነበረ። እነዚህን ደግሞ የርሙሉነ በሚለው ማስታወስ እንችላለን። ያ ስንል ያ አለች፣ የር ስንል ራ ስንል ራ አለች፣ ሙ ስንል እዚህ ጋር ሚም አለች። የርሙሉነ ስድስቱም አሉ ማለት ነው። ስለዚህ የርሙሉነ የኢድጋም ፊደሎች በቃ በየርሙሉነ ማስታወስ እንችላለን ማለት ነው። ያ፣ ራ፣ ሚም፣ ላም፣ ወው፣ ኑን እንደዚህ ማስታወስ ትንሽ ስለሚከብድ ማለት ነው። እሺ፣ በኢድጋም የማንበብ ሂደት process ኡ እንዴት ይሆናል? ቅደም ተከተሉ እንዴት ይሆናል? የበለጠ እንዲቀላችሁ ብዬ ነው። ለምሳሌ መጀመሪያ ያው እነዚህ የኢድጋም በኢድጋም ነው። እዚህ ጋር ኑን ሳኪናና ተንዊን ምን ህግ ነው ያላቸው ከተባለ ኢድጋም ነው። ለምን ከተባለ ከኑን ሳኪና በኋላ የመጣው ያ ነው። ያ ደግሞ ቅድም አሁን ከዚህ በፊት ያሳየኋችሁ ከስድስቱ ፊደሎች አንዱ ነው። የርሙሉ ነው የሚለው ያ አለች። እቺ ኸይረን የረ ስንልም እዚህ ጋርም ኑን ሳኪና እዚህ ጋር ተንዊን መጥቷል። ከተንዊን በኋላ የመጣው ያ ነው። ያ ደግሞ ምንድነው? የኢድጋም ፊደል ነው። ስለዚህ ኑን ሳኪና ተንዊን በሁለቱም ጊዜ በኢድጋም ነው ቢነበበው፣ በኢዝሃር አይሆንም። በመጀመሪያው ቅድም በተማርነው ኢዝሃር ግልጽ አድርጎ ማንበብን አይሆንም። ስለዚህ ፈመን ያዕመል አንልም፣ ኸይራን የራ አንልም። የግድ ተጨፍልቆ አንድ ተደርገው ሸዳ ተደርገው ጠብቀው መነበብ አለባቸው። ኢድጋም እንደዚያ ነው። እሺ መጀመሪያ ምንድን የምናደርገው ከኑን ሳኪና እና ተንዊን ቀጥሎ የኢድጋም ፊደል መምጣት አለበት፣ ስድስቱ ማለት ነው። ይሄ ግልጽ ነው። ከዛ በኋላስ ኑን ሳኪና እና ተንዊን በቀጣይ ፊደል ውስጥ በማስገባት ጨፍልቆ ማንበብ። ነገር ግን ጨፍልቀን ስናነብ በጉናም ከጉና ጋር ሊሆን ይችላል፣ ወይም ደግሞ ያለ ጉና ሊሆን ይችላል። ጉና ምን እንደሆነ ተምረናል። ለዛ ነው ጉና መማር መጀመሪያ ጉናን መረዳት ያለብን እያልኳችሁ፣ በጉና ወይም ያለ ጉና። እሺ ይሄን ግን እንዴት ይሆናል? ይሄን step ሁለተኛውን ክፍል ስናይ እነዚህ ነገሮችን ያካትታል። አንደኛ ኑን ሳኪናና ተንዊን ተከትሏቸው ኑን ሳኪናና ተንዊን ተከትሏቸው ከመጣው ፊደል፣ ኑን ሳኪናና ተንዊን ተከትሏቸው ከመጣው ፊደል ጋር ጨፍልቆ አንድ ፊደል አድርጎ ተደርገው ጠብቀው ይነበባሉ ማለት ነው። ጠብቀው ይነበባሉ። አጠቃላይ ማለት ኑን ሳኪና ለምሳሌ እዚህ ጋር ኑን አለች፣ ያ አለች፣ ይጨፈለቃሉ። ጠብቆ ያ ሸዳ ሆኖ ይመጣል ማለት ነው። ያ አሁን ኑን ሳኪና ስለምትጨፈለቅ ትጠፋለች። ከዛ ግን ያ ሸዳ ትሆናለች ማለት ነው። ከዛስ ሌላ ደግሞ ምንድነው? ኑን ሳኪናና ተንዊንን ተከትሎ የመጣው የኢድጋም ፊደል ከስድስቱ የኢድጋም ፊደል ላምና ራ ካልሆኑ ኑን ሳኪናና ተንዊን በጉና ይነበባሉ። ላምና ራ የርሙሉነ ስንል ያ ራም አለች፣ የርሙሉነ ላምም አለች። ስለዚህ የኢድጋም ፊደሎች ላምና ራ አሉበት፣ እነዛ መሆን የለበትም። ስለዚህ ከነዚህ ከሁለቱ የተቀረው ማን ናቸው? አራት ናቸው ማለት ነው። ያ፣ ወው፣ ከዛስ ኑን፣ የርሙሉነ፣ ሚም። እነዚህ አራቱ ሲመጡ በጉና ይነበባሉ። ኑን ሳኪናና ተንዊን ጉና ይሰጣታል። ነገር ግን እነዚህ ራምና ላ ከሆኑ ግን ያለ ጉና ይነበባሉ። ጉናው ብቻ ይቀራል። ነገር ግን ተጨፍልቆ ሸዳ ተደርጎ ይነበባሉ። ጉናው ብቻ ይቀራል። እሺ በምሳሌ እናያለን ኢንሻአላህ። እሺ አሁን እነዚህን እንዴት ማንበብ እንዳለብን እናያለን። ፈመን ያዕመል፣ አሁን እዚህ ጋር ፈመን ያዕመል የሚል ፊደል መጥቷል። ህጉ ምንድነው? ኢድጋም ነው። ለምን ኑን ሳኪና መጥቷል። ከኑን ሳኪና በኋላ መጣ ያ ነው። ያ ደግሞ የኢድጋም ፊደል ነው፣ ከስድስቱ አንዱ ነው። እሺ ስለዚህ እነዚህን መጨፍለቅ አሁን ህጋችን እዚህ ጋር ነው። ኑኑ ላይ ብቻ አይደለም። በኢዝሃር ጊዜ ኑኗ ላይ ብቻ ነበር። አሁን ግን እሷና ከእሷ ቀጥሎ ያለውን ፊደል ነው ትኩረታችን፣ እሱ ሁለቱም ላይ ነው የሚሆነው ስለምንጨፈልቃቸው። እሺ የመጀመሪያው ህግ የመጀመሪያው step ምንድነው? የመጀመሪያ የምናደርገው ምንድነው? ኑን ሳኪናን አሁን ይሄንን ነው። ኑን ሳኪናን በያ ውስጥ አስገብተን እንጨፈልቃታለን። ማለትም ኑን ሳኪናን በያ ፈትሐ፣ አሁን ያ ፈትሐ መጣለች። ስለዚህ ስኩን የሆነን ፊደል ፈትሐ ባለው ሐረካ ባለው ፊደል አስገብቶ መጨፍለቅ ነው የመጀመሪያው step። እንጨፈልቃታለን። ስለዚህ እንደዛ ስናደርጋት ምን ይፈጠራል? ሸዳ የያዘች ጠብቃ የምትነበብ ያ ፊደል ትፈጠራለች ማለት ነው። ስንጨፈልቃት መጀመሪያ ሸዳ አልነበራትም፣ ግን ኑን ሳኪና በዚህ ውስጥ በሷ ውስጥ ገብታ ስትጨፈለቅ ሸዳ ይፈጠራል ማለት ነው። ያ ሸዳ ይፈጠራል ማለት ነው። አሁን ስናነበው ነው፣ ይጻፋል ሳይሆን ስናነበው ለማለት ነው። ለብቻው ካነበበ ፈመን ከዛ ያዕመል ነበረ፣ ግን አሁን ስንጨፈልቀው ግን ያ ሸዳ ይሆናል። ስለዚህ በአማርኛ እንዴት ይሆናል? ፈመን ያዕመል፣ ፈመን ያዕመል። አሁን ያ ሸዳ ነው፣ አጥብቀን ማንበብ አለብን። ፈመን ያዕመል፣ ፈመ ያዕመል ሳይሆን ፈመን ያዕመል። አሁን ኑኗ ጠፍታለች። ፈመን ያዕመል ሳይሆን ስለተጨፈለቀች ፈመን ያዕመል ብቻ፣ ያ ብቻ ነው። ሁለቱን ጨፍልቀናቸው ያ ብቻ አጥብቀን እናነባለን። ሁለተኛው step እንደዛ ነው። ሶስተኛው ምንድነው? ኑን ሳኪናን በያ ውስጥ ጨፍልቀን ስናነባት ሁለት ሐረካ ጉና እንቆይባታለን። ማን ላይ? ኑን ሳኪና ላይ ማለት ነው። ስለዚህ ጨፍልቀን ብቻ አናጠፋትም፣ ነገር ግን ጉና እንሰጣለን። ማለትም ፈመን ያዕመል እንደዛ ፈመን ያዕመል ብቻ ብለን ሸዳ ብቻ አድርገናቸው ሳይሆን ጉናው ቢያንስ ጉናው አይቀርም። ስለዚህ እንዴት የሚሆነው? ፈመን ያዕመል፣ ፈመን ያዕመል። አሁን ኑኗን አለ የምናነበው ያን ነው። ነገር ግን ፈመን ያዕመል እንደዛ ይሆናል። በአማርኛ ለመጻፍ እንደዚህ ይሆናል። ፈመን ያዕመል። አሁን ለያይታቸው ይይ ማለት የለባቸው። ፈመን ያዕመል ሁለት ሐረካ ያክል ስለምንቆይበት ነው፣ ለማሳየት ነው። ፈመን ያዕመል ከዛ ሸዳዋ እዚህ ጋር ፈመን ያዕመል፣ ፈመን ያዕመል አንድ ላይ ነው። እነዚህ ሁለቱ ተጨፍልቀው ሶስቱም አንድ ላይ ሲነበቡ ሸዳ ይፈጠራል። ነገር ግን የመጀመሪያው የሚለው ያው ጉና እንዳለን ለማሳየት ነው። ያቺም ኑን ሳኪና ናት።
ንባብ ላይ ጠፍታለች፣ ነገር ጉናዋ አለ ማለት ነው። ፈመን ያዕመል እንደዛ ነው። ስለዚህ ፈመን ያዕመል ብቻ ብለን ሸዳ አድርገን ጨፍልቀናቸው ሸዳ ብቻ ሳይሆን የምናደርገው እነዚህ አራት ፊደል ናቸው። እነዛ ማን ናቸው? ሚም፣ ኑን፣ ወው እና የርሙሉነ። ከራና ከላም ውጪ ሲሆን እስከ ጉናም ይሰጣታል ማለት ነው ለኑን ሳኪና ለተንዊን። ነገር ግን ላምና ራ ከሆኑ ከኑን ሳኪናና ከተንዊን በኋላ የመጡት እዚህ ላይ እናቆማለን ማለት ነው። ሸዳ ብቻ አድርገነው ኸላስ ጉናው ይቀራል። እሺ፣ ስለዚህ እንደዚህ ካነበብ ልክ ነው። ነገር ግን እንደዚህ ካነበብ ልክ አይሆንም። ፈመን ብለን ኑኑን በግልጽ እንደ ቅድም ኢዝሃር ብለን ፈመን ከዛ ያዕመል ካል ልክ አይሆንም። ኑኑን ቀራናት ማለት ነው። ይህም ግልጽ አይደለም። ወይም ደግሞ ፈመን ያዕመል ካልን ይሄ ልክ አይደለም። ኑኗን ሸሽገናት ፈመን ያዕመል ይህም ልክ አይሆንም። ኑኗን እያነበብነው ነው፣ ግን ጨፍለ እንትን ሸሽገናታል። ፈመን ያዕመል ይህም ልክ አይደለም። ስለዚህ ጨፍልቀን ማንበብ አለብን ማለት ነው። እነዚህ ልክ አይደለም። ፈመን ያዕመል ፈመን ያዕመል እናንተ ሞክሩት ኢንሻአላህ። እሺ፣ አሁን ደግሞ በተንዊን እስኪ እንይ። አሁንም ተንዊን ኸይረ መጣ፣ ተንዊን መጣ። ከተንዊን በኋላ የመጣው ያ ነው። ያ ደግሞ የኢድጋም ፊደል ነው። እሺ፣ እዚህ ጋር ኸይረን ነበረ። ኸይረ ከዛ ን አለች መጨረሻ ላይ ኸይረን። ስለዚህ ኑን ሳኪና አለች ራሱ ሱኩን የሆነች ን ድምፅ አለች እዚህ ላይ ራሱ ኸይረን። ይሄ ደግሞ የተንዊን ማለት እንደዛ ነው። ስለዚህ አሁን ስንጨፈለቅ ማን ነው የሚጨፈለቀው ሲባል ሁለቱም ፈትሐዎች አይደለም፣ ሁለተኛውን ነው። ምክንያቱም ተንዊን ስንል ን ያለው ድምፅ ምንድነው? በሁለተኛው ተንዊን ላይ ሁለት ሐረካዎች አሉ። በተንዊን በፈትሐም ይሁን በከስራም ይሁን በደማም ይሁን ሁለት ሁለት ሐረካ አለ። ስለዚህ ን ድምፅ ያለው ግን በሁለተኛው ሐረካ ስለሆነ አሁን የምንጨፈልቀው ሁለተኛውን ሐረካ ከሚቀጥለውን ነው ማለት ነው። ከሚቀጥለው ፊደል ጋር የምንጨፈልቅ እስከዚህ እስከ መጀመሪያው ፈትሐ ድረስ ማንበብ አለብን። ኸይራ ብለን ማንበብ አለብን በግልጽ። ከዛ ግን ሁለተኛውን ግን እንጨፈልቀዋለን። ኸይረን ብለን አናነብም። ኢዝሃር ሲሆን እናነባለን። ኢድጋም ሲሆን ግን እሱን ሁለተኛውን ን ድምፅ ያለበትን እንጨፈልቀዋለን ከሚመጣው ፊደል ማለት ነው። እሺ፣ እንዴት ይሆናል? መጀመሪያ ላይ ተንዊንን አሁን ቅድም በኑን ሳኪና አሁን ደግሞ ተንዊንን፣ ተንዊን ማለት ይሄኛው ማለት ነው። ን ድምፅ ያለበት ተንዊን አጠቃላይ ነው፣ ግን ን ድምፅ ያለው በሁለተኛው ሐረካ ሳይሆን፣ ስለዚህ ሁለተኛውን ሐረካ ተንዊንን በያ ውስጥ አስገብተን እንጨፈልቃታለን ማለት ነው። ከጨፈለቅናት በኋላ ሸዳ የያዘች ጠብቃ የምትነበብ ያ ይፈጠራል። እንደቅድሙ ያ ይፈጠራል፣ ማለትም ያ ሸዳ ይፈጠራል። ንባብ ላይ ነው እሱም ጽሁፍ ላይ ሳይሆን። ከዛ እንደዛ ከተፈጠረ በኋላ ተንዊንን በያ ውስጥ ጨፍልቀን ስናነባት ሁለት ሐረካ ጉና እንቆይበታለን። ስለዚህ ልክ እንደ ኑን ሳኪና ተንዊንንም እንደዛ ነው ማለት ነው። ስለዚህ እንዴት ይሆናል? ኸይረን የረ መጀመሪያ ላይ ኸይረን የረ ይሆናል። አሁን ጉና የለውም። ከዛ ደግሞ ጉና ስንሰጠው እንዴት ይሆናል? ኸይረን የረ ኸይረን የረ። አሁንም ያ ነው የምናነበው ቀጣዩን ፊደል ነው እንጂ እሷን ን አይደለም፣ ኸይረን አይደለም። ኸይረን የረ ብለን ያው የጠበቀ እንደጠበቀች ያመለክታል ማለት ነው። ስለዚህ እንደዚህ ካነበብነው ልክ አይሆንም። ኸይረን ብለን ን ብለን ከዛ የራ ብንል አልጠበቅም። ኸይረን ለያይተን ኢዝሃር አድርገን ያነበው የመጀመሪያው ህግ ነው እንደዛ የሚነበበው። ይሄ ግን የመጀመሪያው ህግን መከተል የለብን፣ ምክንያቱም ከተንዊንና ከተንዊኑ በኋላ የመጣው ያ ስለሆነ ያ ደግሞ የኢዝሃር ፊደል አይደለም፣ የኢድጋም ፊደል ነው። ሁለተኛው ደግሞ ኸይረን የረ ማለት ኑኗን ሸሽገናት፣ ያው ከዚህ ቀጥሎ የምንማረው ኢኽፋ የሚባለው ነው። እንደዛ ማንበብ ኸይረን ከዛ የራ የራ ስንል አናጠብቀውም። ኸይረን የራ ይሄ ልክ አይደለም። ጨፍልቀን ከዛ ሁለቱን ስንጨፈልቃቸው እየጠበቀ ፊደል ይኖራል ማለት ነው። ስለዚህ የመጀመሪያው ትክክል ነው፣ ሁለቱ ስህተት ነው ማለት ነው። እሺ፣ አሁን ደግሞ የመጨረሻ ደግሞ እስኪ ቅድም ያለ ራና ላም ከመጡ ጉናው ሁሉም ነገር እንከተልና ከዛ ግን የመጨረሻው step የመጨረሻው ሂደት ያ ደግሞ ጉና ይቀራል እንጂ ሌላው አሁንም እዚህ ለምሳሌ እኔ እዚህ ጋር ተንዊን መጣ። ተንዊኑ አሁን ከተንዊኑ በምን ነው? በዶማ ነው የመጣው። ቅድም በፈትሐ ነበር። ህጉ ዞሮ ዞሮ አንድ ነው፣ ተንዊን ነው። እዚህ ጋር ኑን አለች። ገፉሩን ስንል ገይን ነው። ገፉሩን ስንል ኑን አለች። ተንዊን ስለሆነ ን ድምፅ ይኖራል። ገፉሩ ዶማ ብቻ ቢሆኑ ገፉሩ ብቻ ነበር ቢሆን፣ ግን ሁለት ሲሆኑ ተንዊን ናቸው። ተንዊን ላይ ደግሞ ኑን አለች፣ መጨረሻ ላይ ን ድምፅ አለች። ስለዚህ አሁን ህጋችን ከንጋ ብቻ ስለሆነ አሁን እኛ ትኩረታችን ያ ደግሞ በሁለተኛው ሐረካ ነው የምትመጣው። ስለዚህ ሁለተኛውን ሐረካ ነው ከዚህ ጋር የምንጨፈልቀው ማለት ነው። ስለዚህ እስከ መጀመሪያው ዶማ ድረስ ማንበብ አለብን።
ገፉሩ ብለን ማንበብ አለብን። ከዛ ነው መጨፍለቅ የሚመጣው ማለት ነው። እሺ፣ የመጀመሪያው ምንድነው የምናደርገው? ተንዊንን በራ ውስጥ አስገብተን እንጨፈልቃታለን። ተንዊንን እችኛው በማሆን ማለት ነው በራ ውስጥ አደረገን እንጨፈልቃታለን። ከዛ ሸዳ የያዘች ጠብቃ የምትነበብ ራ ፊደል ትፈጠራለች ማለት ነው። ራ ትጠብቃለች። አሁን ይሄ መጥበቁ መጀመሪያ original ኡ ላይ አልነበረም። ቅድም መጀመሪያ ለጅምር ያሳያችሁ ነበር። ገፉሩን ከዛ ደግሞ ረሒም ነበረ፣ ፈትሐ ብቻ ነበር። ነገር ግን ተንዊኗ ተጨፍልቃ ስለምትጨፈለቅ ያኔ ነው ሸዳ የተጻፈው፣ ጉናም ስለሌለው ነው። እሺ፣ ስለዚህ እንዴት ይነበባል? ይሄን ሂደት ስንከተል ገፉሩ ረሒም ይሆናል። ገፉሩ ረሒም፣ ይሄ ሸዷ ትጠብቃለች። ገፉሩ ረሒም፣ ገፉሩ አነበብን። ከዛ ግን እችኛዋ ግን ጨፍልቀን ከዚህ ጋር ስለምናነባት ድምፅ አይኖርም። ገፉሩ ረሒም ግን ቢያንስ ምንድነው ራዋ ትጠብቃለች። ገፉሩ ረሒም። ከዛስ ሶስተኛ step መሄድ አለብን እንደቅድሙ ጉና የሚለው? አይ አንሄድም። ለምን? ከተንዊንና ከኑን ሳኪና በኋላ ላምና ራ ሲመጡ ጉና አይኖርም። ቅድም ጠቅሼ ነበረ ላምና ራ ካልሆኑ የሚል አሳይቻችሁ ነበር ጅምርት ላይ። ስለዚህ ተንዊን በራ ውስጥ ጨፍልቀን፣ ተንዊንን በራ ውስጥ ጨፍልቀን ስናነባት ሁለት ሐረካ ጉና አንቆይባትም። ስለዚህ ጉና የለም ማለት ነው። ስለዚህ ላምና ራ ሲመጡ ከተንዊንና ከኑን ሳኪና ጉና አይኖርም። ስለዚህ የመጀመሪያው ሁለተኛው step ላይ፣ የመጀመሪያው step ሁለተኛው step ላይ እናቆማለን ማለት ነው። እሺ፣ ስለዚህ እንደ ቅድሙ ማንበባችን ለምሳሌ ቅድም ያ ነበር የመጣው፣ ያኔ እንዴት ነበር ያነበብነው? እንደዛ ብንከተል እንዴት ይሆናል? ገፉሩ ረሒም ገፉሩ ረሒም ይሆን ነበረ። ነገር ግን ይሄ ስህተት ነው። ምክንያቱም ላምና ራ ሲመጡ ጉና አንሰጣትም ለተንዊንና ለእንትና ማለት ነው፣ ለተንዊንና ለኑን ሳኪና። ያ ኢድጋም ነው፣ ግን ኢድጋም ያለ ጉና ይባላል። አሁን እናያለን። ኢድጋም ያለ ጉና ይባላል። የመጀመሪያዎቹ ደግሞ ኢድጋም ናቸው። ያ ስትመጣ ኢድጋም ነው። አሁን ኢድጋም ፊደል ናቸው። ነገር ግን ኢድጋም ያለ ከጉና ጋር ይባላል። እሺ፣ እዚህ ጋር ደግሞ እንዴት ነው በኢዝሃር ማንበብ? ገፉሩን ብለን ከዛ ረሒም፣ ገፉሩን ረሒም፣ ኑኗን በግልጽ ማድረግ፣ ይሄም ግልጽ ትክክል አይደለም። ሁለተኛው ደግሞ ቀጣይ የምንማረው ነው ኢኽፋ ወይም መሸሸግ ይባላል። ገፉሩን ከዛ ረሒም፣ ገፉሩን ረሒም፣ ምንም መጥበቅ የለም፣ አልተጨፈለቀም ማለት ነው። የተሸሸገ ኑኗ ተሸሸገች እንጂ አልተጨፈለቀችም። ስትጨፈለቅ ሸዳ ፊደል መፈጠር አለበት ማለት ነው። ስለዚህ ትክክለኛው ሁለተኛው step ላይ ነው። እነዚህ ሶስቱ ደግሞ ትክክል አይደለም። ስለዚህ ገፉሩ ረሒም ቅድም ልክ ኸይረን የራ እንዳልነው ገፉሩ ረሒም አንልም። ገፉሩ ረሒም፣ ገፉሩ ረሒም፣ ይሄ ምን ይባላል? ኢድጋም ያለ ጉና ይባላል። ይሄ ደግሞ ላምና ራ ሲመጡ ናቸው። እሺ፣ ስለዚህ አሁን እንያቸው። አሁን ያስረዳሁትን ኢድጋም ለሁለት ይከፈላል። አንደኛ ኢድጋም ከጉና ጋር፣ ኢድጋም ያለ ጉና፣ ኢድጋም ቢገይር፣ ኢድጋም ቢጉና፣ ኢድጋም ቢላ ጉና በአረብኛ ሲሆን እነዚህ አራት ፊደል ናቸው። አጠቃላይ ስድስት ናቸው። ቅድም የርሙሉን የሚለው ይካተታል። የርሙሉን አጠቃላይ ኢድጋም ነው። የኢድጋም ፊደሎች እነዚህ ናቸው። መጨፍለቅ መጨፈለቅ አለበት። ኑን ሳኪና ትንዊን ትጨፈለቃለች። እነዚህ ስድስት ፊደሎች ሲመጡ ስድስት ፊደሎች ማለት እነዚህ አራት ሲደመር እነዚህ ሁለት ማለት ነው። ኢድጋም ነው አጠቃላይ። ነገር ግን ጉና መኖርና ጉና አለመኖሩ ነው አሁን ለሁለት የከፈላቸው። ስለዚህ እነዚህ አራቱ ሲመጡ ከኑን ሳኪናን ከተንዊን በኋላ በጉና ይነበባል ማለትም እንቆያለን። ለምሳሌ ኸይረን የራ ስንል ያ መጥቷል። ያ ደግሞ የዚህኛው ክፍል ኢድጋም ከጉና ጋር ስለሆነ ኸይረን የራ ብለን እናነባል ከጉና ጋር። ነገር ቀደም እንዳየው ነው ገፉሩ ረሒም ስንል ደግሞ ከዚህ ምድብ ከዚህ group ስለምትሆን ኢድጋም ያለ ጉና ስለሆነ ጉናው ይቀራል ማለት መጨፍለቁ ይኖራል። ነገር ግን ኑን ሳኪናና ተንዊን ጉና አይሰጣቸው። ስለዚህ ገፉሩ ረሒም አንልም። ለዛ ነው። ስለዚህ ያለ ጉና ብቻ እናነባለን፣ እንጨፈልቃታለን፣ ከዛ እንሄዳለን። በቃ እሺ። እነዚህ ፊደሎች ለማስታወስ ከፈለግን አንደኛ ስድስቱን ካወቅን፣ የርሙሉን ካወቅን ላምና ራ ማውጣት ነው። የተቀሩት ምን ይባላሉ? ኢድጋም ከጉና ጋር ይሆናል ማለት ነው። እነዚህን ካወጣናቸው። ነገር ግን እነሱን ለማስታወስ ከፈለግን ደግሞ የተጅዊድ ምሁራን ይሄን አስቀምጠውን የንሙ በሚለው ማስታወስ እንችላለን። ነገር ግን ይሄንን ማስታወሳችሁ ሁለቱን ከቀነሳችሁ ኸላስ ታውቁታላችሁ። የኢድጋም ከጉና ጋር እነዚህ አራቶችን ማስታወስ ትችላላችሁ። እሺ፣ አሁን ኢድጋም ከጉና ጋር፣ ኢድጋም ቢጉና የሚለው ምሳሌዎች እንይ። እነዚህ አራት ናቸው ብለናል። እንዴት ነው የምናነበው? በኑን ሳኪና ምሳሌ፣ በተንዊን ምሳሌ። እስኪ በያኔ ምሳሌ በያ ስናይ ፈመን ያዕመል ቅድም ያየነው ፈመን ያዕመል የጨፈለቅናት ኑኗን እያነበብናት አለ አልሸሸግናትም።
በግልጽ አናነበብናት፣ የምናደርጋት ጨፈለቅናት። ከዛ ደግሞ ሸዳ የሆነ ፊደል ተፈጠረ። فمن يعمل ይህ እያጠበቅ ነው። فمن يعمل ግን ከጉና ጋር فمن يعمل እንደዛ። እሺ ከዚህ ጋር ደግሞ በተንዊን ሲሆን ደግሞ خيرا يره خيرا يره እንደዛ። አሁንም ኑኗ ተጨፍልቃለች በቀጣዩ ፊደል ሐረካ ባለው በቀጣይ ፊደል ማለት ነው። እሺ እዚህ ጋርም ኑን መጣች። በኑን ደግሞ ስናይ በኑን ሳኪና ولن نشرك ولن نشرك እንቀጥላለን። ولن نشرك። ስለዚህ ኑን ነበረ። ከዛ ደግሞ ኑን ዶማ መጣች። መጀመሪያው ዶማ ነበር original ኡ። ከዛ ደግሞ ولن نشرك ትጨፈልቅና ኑን ሳኪና በኑን ዶማ ትጨፈልቅና ሸዳ የሆነ ፊደል ይፈጠራል። እዛ ነው ሸዳ የተጻፈበት። ስለዚህ ولن نشرك ይሆናል ማለት ነው። ስለዚህ ولن نشرك ብለን አናነብም፣ አንለያያቸውም። አንድ ፊደል አድርገን ጨፍልቀን እናነበዋለን። እዚህ ጋር በተንዊን شيء نكر شيء نكر شيء እስከሚለው ማንበብ አለብን። ከዛ ግን ሁለተኛው ከስራ ን ድምፅ ያለበት ማለት ነው። እሷን ነው የምንጨፈልቃት ከቀጣዩ ፊደል። እሺ በሚም ደግሞ ሚማል ሚማል እንደዛው። አሁንም በተንዊን خير من خير من በዋው ሚዋል ሚዋል ሚና የለም ዋው ነው የምናነበው። ስለ ሚዋል አሁን ዋው ትጠብቃለች። ሚዋል መቆየታችን ደግሞ ጉና ይባላል ማለት ነው። ሚዋል ምን ያህል ጉና ነው የምንቆየው? ስንት ሐረካ ነው የምንቆየው? ጉናውን ስናወጣ ሁለት ሐረካ፣ ብዙ መቆየት የለብንም። ሚዋል ማለት የለብንም። ሁለት ሐረካ ብቻ። ሐረካ ማን እንደሆነ ደግሞ ከዚህ በፊት ተምረናል። ሚዋል ሚዋል እንደዛ። እሺ ሚዋል ብለን ከሄድን ደግሞ ልክ አይደለም። ሚዋል ሚዋል ካል አጠበቅ ነው፣ ነገር ግን ጉና አልሰጠነውም። የእነዚህ ወው ደግሞ ምንድናት? ከጉና ጋር የምትነበብ ከኢድጋም ከጉና ጋር ስለሆነ የግድ ኑን ሳኪና ጉና መኖር አለበት ማለት ነው። ኑን ሳኪና ጉና ሊኖራት ይገባል። እሺ ከዛ አሁን የመጨረሻው ደግሞ በተንዊን ምሳሌ شيء وكيل شيء وكيل እንደዛ። شيء وكيل አንልም፣ ወይም ደግሞ شيء وكيل አንልም። ጨፍልቀን شيء وكيل شيء وكيل እስከ ኢ ድረስ ማንበብ አለብን። ሀምዝ ከስራ እስከ ከስራው ድረስ አንብበን ከዛ ሁለተኛው ከስራ ግን እንጨፍልቀን እናነባለን። شيء وكيل شيء وكيل شيء وكيل። እሺ አንዳንድ ሰው ሀምዙንም ይዘለዋል። شيء وكيل شيء وكيل እሱ ማይነበብ አጠቃላይ ሁለቱ ሳይሆን እስከ ኢ ድረስ እስከ ከስራ ድረስ አንብበን ከዛ ሁለተኛውን ደግሞ ምክንያቱም ን ድምፅ ያለው በሁለተኛው ሐረካ ስለሆነ ማለት ነው፣ ባለፈው ትምህርት እንደተማርነው። እሺ አሁን ሁለተኛ ምሳሌ የኢድጋም ያለ ጉና ጋር እንዴት ነው ምሳሌ ስናይ ላምና ራ ናቸው። በተንዊን በኑን ሳኪና ምሳሌ من لدنه من لدنه ይሆናል ማለት እንዴት ነው የሚነበበው? እንደዚህ ይሆናል። من لدنه ማለት ይሄኛውን ሲተረጎም እንደዚህ ነው ንባብ ላይ የሚሆነው ማለት ቁርአን ላይ ይሄ ነው ያለው። ነገር ግን ስናነበው እንደዚህ ነው የሚሆነው። አንድ ሸዳ ያለው ፊደል ብቻ ነው እንደዛ ነው የሚሆነው። من لدنه ጉና የለም ማለት من لدنه አንልም። من لدنه من لدنه። ላም ደግሞ ሸዳ ሲሆን ጉና አንቆይበትም። ከዚህ በፊት እንደተማርነው ምንድነው ኑንና ሚም ብቻ ናቸው ሸዳ ሲኖራቸው ሸዳ ይዘው ሲመጡ የምንቆይባቸው። ስለዚህ من لدنه ነው እንጂ የምንለው ሚለዱንሁ አንልም። እሺ من لدنه ብለን ቶሎ ነው የምንሄደው። من لدنه መጥበቅ ነው። ሚለዱንሁ አንልም፣ ማጥበቅ አለ። من لدنه። ስለዚህ ኑን ሳኪና በላም ፈትሐ ነበረ original ላይ፣ ላም በላም ፈትሐ ተጨፍልቃ ያለ ጉና ተነበበች ማለት ነው። من لدنه። ስለዚህ አሁንም እዚህ ላይ ኑን እንዳለች ያሳያል። ምክንያቱም ባይጨፈለቅ ኖሮ የተጨፈለቀ ፊደል ባይኖሮ ሸዳ አይፈጠርም ነበር። ሸዳ የሚፈጠረው ስኩን የሆነ ፊደል እና ሐረካ ያለው ፈትሐ ወይንም ከስራ ወይንም ዶማ ያለው ፊደል ሲጨፈለቁ አንድ ላይ ሸዳ ይፈጠራል። ለዛ ነው። ስለዚህ ያለ ሸዳ ካነበብነው ኑኗን ዘለልናት ማለት ነው። ምክንያቱም ሸዳ የተፈጠረው እሷም ስለተጨፈለቀች ነውና። ስለዚህ من لدنه ስንል የተጨፈለቀች ፊደል አለች። ያ የተጨፈለቀው ኑን ሳኪና ናት። ነገር ግን ጉና ብቻ ነው የምናስቀርባት። من لدنه አንልም። እሺ ሁለተኛ ደግሞ فتنة لهم فتنة لهم። አሁንም ተንዊን ነበረ። ተንዊን እዚህ ጋር ላም ፈትሐ ነበረ። ሲጨፈለቅ ሸዳ ተፈጠረ። ለዛ ነው ሸዳው የተጻፈው። እንዴት ነው የምናነበው? ንባብ ላይ እንደዚህ ይሆናል። فتنة لهم። ይህም በቁርአን ላይ የተጻፈው እንደዚህ ነው። ነገር ግን ስናነበው እንደዚህ ይሆናል። فتنة لهم فتنة لهم ይሆናል ማለት ነው። በራ ምሳሌ من ربك من ربك እንደዚህ ነው። من ربك ቁርአን ላይ እንደዚህ ሚን ነበረ፣ ከዛ ربك ነበረ፣ ፈትሐ ራ ፈትሐ ሸዳ ተፈጠረ። ከዛም ሲጨፈል ኑን ሳኪና ሲጨፈር ሸዳ ተፈጠረ። ከዛ ሲነበብ እንደዚህ ይሆናል ማለት ነው። ቁርአን ላይ እንደዚህ ነው የሚጻፈው። ንባብ ላይ ግን እንደዚህ ነው። من ربك። አሁንም መቆየት የለብንም፣ ምክንያቱም ራ ሸዳ ይዛ ስትመጣ በጉና ስለማናነባት من ربك አንልም። እሺ፣ غفور رحيم ቅድም እንዳየነው ነው። ይሄ ደግሞ غفور رحيم ነበረ። ስናነበው እንደዚህ ነው የሚሆነው። غفور رحيم፣ غفور ከዛ ሸዳ የሆነ ፊደል غفور رحيم፣ غفور رحيم። ስለዚህ ተንዊኗ ተጨፈለቀች፣ ጉናም የላትም። ስለዚህ ሙሉ ለሙሉ ተጨፈለቀች ይባላል ማለት ነው ያለ ጉና غفور رحيم። ስለዚህ እንደዛ ነው የምናነበው። እሺ፣ የኢድጋም ያለ ጉና ጋር ምሳሌዎች አሁንም ያው የበለጠ ለመረዳት ብዬ ነው ቁርአን ላይ ያው ከቁርአን የመጣሁት። أيحسب أن لم يره أحد ከዚህ በፊት የተማርነው ነው። ሱረቱል በለድ ላይ أيحسب أن لم يره أحد ألم نجعل له عينين ስንማር ይሄኛው እንዴት ነበረ? በአማርኛም ጽፌላችሁ ነበረ። አሁንም ኑን ሳኪና በዚህ በላም ፈትሐ ትጨፈልቃለች። እዚህ ጋም ተንዊን በላም ዶማ ተጨፈለቃለች፣ ትጨፈለቃለች። እዚህ ጋም ተንዊን በዶማ መጥቷል፣ በላም ከስራ ትጨፈለቃለች። ከዛም ደግሞ እዚህ ጋም ተንዊን በከስራ በላም ዶማ ትጨፈለቃለች ማለት ነው። ስለዚህ ያኔ ሸዳ ሸዳዎች ይፈጠራሉ እና ያለ ጉና እናነባቸዋለን ማለት ነው። እንዴት ነው የምናነባቸው? በአማርኛ እንደጻፈ ነው። أيحسب أن لم፣ أن لم ነው በቃ أن لم አንልም፣ أن لم ምክንያቱም ጉና የላትም ኑን ሳኪና እዚህ ላይ። أن لم نجعل له፣ أيحسب أن لم يره፣ ይቅርታ፣ أيحسب أن لم يره أحد። እሺ፣ يقول أهلكت مالا مالا ያው እንደዚህ ነበር የተማርነው። مالا لبدا፣ مالا لبدا እንደዛ مالا لبدا አንልም። مالا لبدا፣ مالا ነው የምንለው። እሺ፣ ويل لكل እዚያም የተማርነው ነው። ويل لكل همزة لمزة፣ ويل لكل፣ ويل لكل ሉሊ ብለን እዚህ ጋር አያይዘን ነበር የቀራን። ለምን? ተንዊን መጥቶ ከዛ ተንዊኑ በላም ስለተጨፈለቀ ከዛም ደግሞ ጉናም ስለማይኖራት ተንዊኗ ለዛ ነው ويل لكل ብንለው ቶሎ ብለን የምንሄደው። ويل አንልም። ويل لكل همزة لمزة፣ በቃ ትሉ همزة لمزة እንደዛ ነበር የተማርነው። ስለዚህ እነዚህ ምን ይባላሉ? ኢድጋም ያለ ጉና ይባላል ማለት ነው። ይሄ የመጀመሪያዎቹ ደግሞ አራቱ ፊደል ሲመጡ ደግሞ ኢድጋም ከጉና ጋር ይባላል። እሺ፣ የኢድጋም ህግ ምልክት በቁርአን ውስጥ ምን ይመስላል ከተባለ በኑን ሳኪና ላይ እቺ ምልክት አትጻፍም። በኢዝሃር ጊዜ ትጻፋለች ብዬ ነበረ። በተንዊን ጊዜ ደግሞ ሁለቱ ሐረካዎች ሁለት ከስራ ሁለት ደማ ሁለት ፈትሐ አንዱ ትንሽ ሸርተት ተደርጎ አጠገብ ለአጠገብ ይጻፋሉ። እንደዚህ ማለት ነው። ይሄ ምልክቱ ነው በቁርአን ውስጥ የኢድጋም ምሳሌ እዚህ ጋርም ታያላችሁ። قلوب يومئذ واجفة ይሄ ኢድጋም ነው። ለምን ያ መጥቷል ከተንዊን በኋላ። ይሄም ኢድጋም በኢድጋም የምትነበው ለምን ከተንዊን በኋላ ማን የመጣው ወው ነው። እነዚህ ሁለቱም ደግሞ ያናባው ደግሞ ከኢድጋም ከጉና ጋር ስለሆነ የሚነበቡት قلوب يومئذ واجفة يومئذ እንደዛ ነው የምናነባቸው ማለት ነው። እሺ፣ እዚህ ጋም فسوف يحاسب حسابا يسيرا حسابا يسيرا ይህንንም ይኸው ተምረን ነበረ። ስለዚህ እንደዛ ነው ከጉና ጋር የምናነባቸው። ምልክታቸው ይህን ይመስላል። በቁርአን እንደምትመለከቱት ይህም በከስራ እንደዚህ ነው፣ በፈትሐ እንደዚህ ይሆናል። በዶማ ይኸው አልመጣም። ይኸው ቅድም በምሳሌ አይተናል። እሺ፣ አንድ ይህን ህግ የማይከተሉ ነጥቦች አሉ። በቁርአን አራት ቦታ ያሉ ናቸው። የኢድጋም ህግ የሚወድቅበት ሁኔታ፣ በኢድጋም የማናነበት ሁኔታ በቁርአን አራት ቦታዎች አሉ። እንደዚህ ይመጣሉ። አራት ናቸው፣ ብዙ አይደሉም። ስለዚህ ያ ምንድን ነው? አሁን እስካሁን ምሳሌ ዛሬ ያየነው ምንድን ነው? ተንዊኑ ወይም ይቅርታ ኑን ሳኪናው እና የኢድጋሙ ከኑን ሳኪና የመጣው ፊደል በተለያዩ ቃላቶች ነበሩ። ለምሳሌ فمن يعمل ስናል فمن ነበረ፣ ለብቻዋ ነበረች፣ ከዛ يعمل ነበረ። ነገር ግን በአንድ ቃል ላይ አልመጡም ነበረ። ስለዚህ በቁርአን ላይ በአንድ ላይ የኑን ሳኪናና የኢድጋሙ ፊደል በአንድ ቃል ላይ ሲሆኑ ለምሳሌ قنوان፣ صنوان፣ دنيا፣ ቡንያን በአንድ ቃል ላይ ናቸው። ይሄኛው በሌላ ይሄኛው በሌላ አይደለም። ስለዚህ ያኔ በኢድጋም ህግ አናነባቸውም። በቃ ብቸኛው ህጉን የማይከተሉ ናቸው። ኑን ሳኪና መታለች፣ ከኑን ሳኪና በኋላ ዋው ነው። ዋው ደግሞ የኢድጋም ፊደል ነው። ኑን ሳኪና መታለች፣ ከኑን ሳኪና እዚህ ጋርም ዋው ነው፣ እዚህ ጋርም በያ ነው። ኑን ሳኪና መታለች፣ ከሷ በኋላ የመጣው ያ ነው። ያ ደግሞ ምንድነው? የኢድጋም ፊደል ነው፣ ከጉና ጋር የሚነበብ። ስለዚህ ቂዋን፣ ሲዋን፣ ዱንያ፣ ቡንያን ብለን አናነብም። ይሄ ብቸኛ ህጉን የማይከተለው በቃ በአንድ ቃል ላይ ሲመጡ እንደ ኢዝሃር ነው የሚነበቡት። ለዛም ነው ኢዝሃር እንደ ኢዝሃር እንድናነባቸው ከላይ ስኩን ምልክት የተጻፈልን። ከላይ ስኩን ምልክት የሚጻፍ ደግሞ በኢዝሃር የኢዝሃር ምልክት እንደሆነ በቁርአን በኢዝሃር ማንበብ እንዳለብን ለማሳየት ተብሎ ስለሆነ የተጻፈልን ለዛ ነው በኢዝሃር እናነባቸዋለን ማለት ነው። ስለዚህ በኑን ሳኪና መታ ዋው ስለመጣ ስለዚህ ኑን ሳኪናዋ በኢድጋም ማንበብ አለብን ብለን ይኸው ከሰዎችም ጋር መከራከር የለብንም ማለት ነው። እነዚህ አራቶቹ ህጉን አይከተሉም፣ በአንድ ቃል ላይ ሲመጡ ነው። ግን ቅድም ባየናቸው ምሳሌዎች ሁሉንም ተመልሳችሁ ብታዩ በተለያዩ ቃል ናቸው። አንደኛው በአንድ ቃል ይመጣል። ከዛ ደግሞ የኢድጋሙ ፊደል የያዘው ያ ወይንም ወው ሲመጡ ነው በአንድ ሌላ ፊደል ነው የሚመጣው። በመጀመሪያ በዛ ፊደል በሁለተኛው ቃል ላይ የመጀመሪያ ፊደል ሆኖ ይመጣል ማለት ነው። ኑን ሳኪናዋን ደግሞ በመጀመሪያው ቃል የመጨረሻ ፊደል ሆና ትመጣለች። ያኔ ይጨፈለቃሉ ማለት ነው። ስለዚህ ይህንም ለማስታወስ ያህል ነው። እሺ፣ የሶስተኛው የመጨረሻ አይደለም፣ ሶስተኛው ህግ አትከብድም ኢንሻአላህ፣ ኢቅላብ ነው። ኢቅላብ ምን ማለት ነው? መጀመሪያ ትርጉሙ ምን ይመስላል? ቋንቋዊ ትርጉሙ አንድን ነገር ከነበረበት መለወጥ መቀየር ኢቅላብ ይባላል። ኢቅላብ መቀየር ቋንቋዊ ትርጉም ነው። ቀለበ ዩቀልቡ እንላለን፣ ዝም ብሎ ቃላት ነው። ስለዚህ ለዛ ነው ዱዓ ስናል اللهم يا مقلب القلوب قلب قلبي على طاعتك እንላለን። ስለዚህ መለወጥ ማለት ነው። እሺ፣ ግን በተጅዊድ ህግ ምንድነው ከተባለ ባ ፊደል ኑን ሳኪናና ተንዊን፣ አሁን ኑን ሳኪና ላይ ያለ ነው። ለዛ ነው ሁሌ መጥቀስ ያለብን ማለት ነው። ባ ፊደል አሁን ግን ባን ብቻ የምትመጣው ባ ፊደል ብቻ ማለት ነው። ከኑን ሳኪናና ተንዊን ኑን ሳኪና ተንዊንን ተከትላ ስትመጣ ኑን ሳኪናና ተንዊን ወደ ሚም ፊደል በመቀየር ከጉና ጋር ማንበብ ማለት ነው። ወደ ሚም እንቀይራታለን። ማኗን? ኑን ሳኪናዋና ተንዊኑ ማለት በተንዊን ውስጥ ያለችዋን ን የምትለዋ ድምፅን ወደ ሚም እንቀይራትና ከዛ ደግሞ ጉናም እንሰጣታለን። ምን ያህል? ሁለት ሐረካ ያክል ማለት ነው። እሺ፣ በኢቅላብ የኢቅላብ ፊደል አንድ ብቻ ናት፣ ያችን ባ ናት። እሺ፣ የኢቅላብ ህግ ምልክት በቁርአን ውስጥ ምን ይመስላል ከተባለ ኑን ሳኪና ላይ እንደዚህ ይሆናል። ኑን ይጻፍና ከዛ እሷ ላይ ሚም ይጻፋል ማለት ነው። በተንዊን ጊዜ ደግሞ እንደዚህ ሁለት ተንዊን ማለት ሁለት ሁለት ሐረካ ነው ብለን ነበረ። ሁለት በማ፣ ሁለት ከስራ፣ ሁለት ፈትሐ። አንደኛው እንዳለ ይሆናል። ምክንያቱም የፊደሉን ያን ፊደል በዶማ እናነበው፣ በከስራ እናነበው ወይም በፈትሐ ወይም በከስራ እናነበው የሚለውን ስለሚያሳየን ሁለተኛው ሐረካ እንዳለ ይሆናል። ነገር ግን ሁለተኛውን ሐረካ ግን ወደ ሚም ይቀየራል። ምክንያቱም ን ድምፅ ያለው በሁለተኛው ሐረካ ስለሆነ ን ድምፁ ወደ ሚም ይቀየራል። ስለዚህ ሚም ይጻፍበታል ማለት ነው። ስለዚህ እስከዚህ ሐረካ እናነብና ለምሳሌ ቡ ከነበረ እስከ ቡ እናነብና ከዛ ሁለተኛውን ወደ ሚም እንቀይራለን። ያን መቼ ነው የሚሆነው? ከተንዊን በኋላ ወይንም ከኑን ሳኪና በኋላ ማን ሲመጣ ነው? ባ ፊደል ብቻ ስትመጣ ነው። እሺ፣ በኢቅላብ የማንበብ ሂደት ምን ይመስላል? ከኑን ሳኪናና ተንዊን ቀጥሎ መጀመሪያ ባ ፊደል መምጣት አለበት። ያኔ ብቻ ነው በኢቅላብ የምናነበው። ኑን ሳኪናና ተንዊን ወደ ሚም መለወጥ፣ ሁለተኛው step መቀየር መለወጥ ማለት ኑን ሳኪናን ወይም ተንዊንን ወደ ሚም መቀየር አለብን። ከዛስ ሚምን ስናነብ ያው ቀይረናታል። አሁን ኑን ሳኪና የለችም፣ በተንዊን ላይ ያለችዋ ን የምትለዋን ድምፅ ተቀይራለች ወደ ሚም። ነገር ግን ያቺን የተቀየረችዋ ሚም ስናነባት ግን ሁለት ሐረካ ጉና መቆየት ማለት ነው። ለምሳሌ ምሳሌ ያለን እዚህ ጋር ሚን ከዛ ባዕድ ያለ ከኑን ሳኪና በኋላ ማን የመጣው? ባ ነው። ስለዚህ ባ ስለመጣ ምን ማድረግ አለብን? ኑኗ ን የምትለዋ እዚህ ጋር ኑን ሚን ስንል ን ድምፅ አለች። ያቺ ን የምትለዋ ድምፅ ወደ ም ድምፅ መቀየር አለብን። እዚህ ጋም ኸይረን ነበረ፣ ከዛ ቢማ ይቅርታ ጀዛአን ከዛ ቢማ ነበረ። ተንዊን መጥቷል። ተንዊን በፈትሐ ሁለት ፈትሐ ናቸው እዚህ ጋር original ኡ ማለት ነው። ሁለት ፈትሐ ነበሩ። ቢማ ነበር። ከዚ ከተንዊኑ በኋላ የመጣው ማነው? ባ ነው። ባ ደግሞ እችኛዋ ጀዛአን የምትለዋ ንዋ ድምፅ ወደ ሚም እንድትቀየር ስለሚያደርግ ለዛ ነው ወደ ሚም የተጻፈው። ሁለተኛውን ሐረካ ጠፍቶ ሚም የተጻፈችው። ስለዚህ እንዴት ይሆናል? እሷም እንደዛው ይቀየራል ማለት ነው። ሁለተኛው ሐረካ ነገር ግን እስከ ጀዛአ ድረስ ማንበብ አለብን። ከዛም ሁለተኛው ሐረካ ብቻ ነው የምትቀየረው ወደ ሚም። እሺ፣ ስለዚህ እንደዚህ ነው የሚሆነው። እዚህ ጋር አጠቃላይ ኑኗ ማለት ነው። እዚህ ጋር ግን ሁለተኛው ሐረካ ማለት ነው። ፈትሐ ነበረች፣ ከዛ ወደ ሚም ተቀየረች። እሺ፣ ከዛ እንዴት ነው የምናነበው? የመጀመሪያው step ምን ይሆናል? የትኛው መስላ ሚም ሚን የነበረው ሚም ይሆናል ማለት ነው። من بعد من بعد እዚህ ጋር አይን አን በዚህ መልኩ ስጽፈው አይን ለማለት ለማመልከት ነው። በእንደዚህ ስጽፈው ደግሞ እንደ አ normal አ ለማለት ነው። እሺ፣ ስለዚህ እንዴት የምናነበው? من بعد ወደ ሚም ቀየርናት። ሚን የነበረው ወደ ሚም ቀየርናት። የመጀመሪያው step እንደዛ ነው። من بعد። የኛውም جزاء بما جزاء بما ወደ ሚም መቀየር ማለት ነው። ሁለተኛው step የመጀመሪያው step ሁለተኛው step ነው። ሶስተኛው step ምንድነው? አሁን እችኛዋ ም ስናነባት ሁለት ሐረካ ጉና መቆየት ይሆናል። ስለዚህ እንዴት ይሆናል? من بعد ሁለት ሐረካ መቆየት من بعد جزاء بما። ስለዚህ አሁን በጉና አነበብ ነው ይባላል። ሁለት ሐረካ ቆየ መቀየር ብቻ ሳይሆን ጉናም መስጠት አለብን ማለት። ስለዚህ ትክክለኛው እንደዛ ይሆናል። ስለዚህ እንደዛ ካነበብ ነው ለምሳሌ من بعد ካልነው በኢዝሃር ሆነ ማለት ነው። من بعد جزاء بما ኑኗን በግልጽ ማንበብ። ይሄ የመጀመሪያው ቅድም የተማርነው ነው። ይሄ ደግሞ ስህተት ነው፣ ኢዝሃር ነው። የኢዝሃር ፊደል ደግሞ ስድስቱ ፊደሎች ሲመጡ ነው እንጂ ባ ስትመጣ አይሆንም። ወይም ደግሞ ሁለተኛው ደግሞ ኑኗን መሸሸግ። ይሄ ደግሞ ቀጣይ የምንማረው ነው። ያ ደግሞ ኢኽፋ ነው የሚባለው መሸሸግ። ኑኗን አላጠፋናትም፣ አልሸሸግናትም፣ አልለወጥናትም። ነገር ግን አለች። ደብዘዝ ብዬ ጻፍኩት ለዛ ነው አለች። ነገር ግን እሷን በግልጽ አናነባትም፣ ሸሽገን ነው የምናነባት ደብቀን። من بعد من بعد አልቀየርነውም። ኑኑ አለ፣ ኑኑ አለ፣ ኑን ሳኪና ላይ ማለት ነው አለ። ተንዊን ላይ ነው እነ ድምፅ አለ። ይኸውና جزاء بما። ነገር ግን መላሳችንን ያው አስነክተን ድዳችን አስነክተን አላ እንትን አላልንም። جزاء ን ስንል ን ን ን እንላለን። እንደዛ አላልንም። ሸሽገን ደብቀን ያነበብነው جزاء بما። ይሄ ሁለቱም ስህተት ነው ማለት ነው። ስለዚህ በግልጽ ምን ማድረግ አለብን? ከንፈራችን ማያያዝ አለብን። من بعد من بعد ብለን ከንፈራችን ማጣበቅ አለብን። جزاء بما ብለን ደግሞ ማጣበቅ አለብን። ይሄ ምን ይባላል? ኢቅላብ ይባላል። ንዋን ድምፅ ወደ ሚም መቀየር ማለት ነው። አንድ አሁን ያስታወስኩት ነገር ምንድነው? ከዚህ በፊት የለጠፍኳቸው ቪዲዮዎች ላይ በስህተት እንደዚህ ያነበው ነበረ። እስከዚህ ጋር ኑን ሸሽግ ያነበው ነበረ። ከዛ በቅርብ ነው እንደዚህ መነበብ እንዳለበት እየተማርኩትና ይሄኛው መስተካከል አለበት። እንዴት ነበር ያነበብኩት? ለምሳሌ እዚህ ጋር ቢመጣበት جزاء بما جزاء ወደ ባ ቀይረዋለሁ። ነገር ግን ትንሽ جزاء بما እንደዛ አልነበረ፣ ስህተት ነበረ። ነገር አጠቃላይ ምን ሆኖ ከመጀመሪያውኑ ወደ ም መቀየር አለኝ። من بعد من بعد جزاء بما እንደዛ ነው የምናነበው። እሺ፣ የኢቅላብ ፊደል ያው ምሳሌዎች ያው አንድ ብቻ ነው፣ ባናት። ስለዚህ እንዴት ምናባት ሚን ሳይሆን من بعد ይሆናል። من بعد جزاء بما ጉናውን መርሳት የለብንም። أن بورك أن بورك شيء بصير شيء بصير أنبئهم سميع بصير። ስለዚህ ኑኑ ን የምትለዋ ድምፅ በኑን ሳኪና ሆነ በተንዊን ወደ ባ ተቀየረች፣ ወደ ሚም ተቀየረች። ይቅርታ፣ ወደ ሚም ተቀየረች። ለምን? ከኑን ሳኪናና ተንዊን በኋላ ባ ስለመጣች ማለት ነው። ስለዚህ ሌሎች ምሳሌዎች አሉ። በኢቅላብ ማንበብ ያው ማንበቧቸው ኢንሻአላህ። የመጨረሻው ፊደል የመጨረሻው ህጋችን ደግሞ ኢኽፋ ይባላል። ኢኽፋ ምን ማለት ነው? መጀመሪያ ኢኽፋን ኢንሻአላህ እስኪ እንመልከት። ቋንቋዊ ትርጉሙ መሸፈን መሸሸግ ማለት ነው። በተጅዊድ ህግ ደግሞ አንድን ፊደል ለምሳሌ እዚህ ጋር ይሄን እያያችሁ ተመልከቱ። የኢኽፋ በኢኽፋ ህግ ነው የሚነበበው። ስለዚህ ስገልጸውም ይሄን እናያለን። አንድን ፊደል ግልጽ አድርጎ በማንበብ ማለትም በኢዝሃር ቅድም የመጀመሪያ የተማርነው እና ጨፍልቆ በማንበብ ማለትም በኢድጋም አሁን ከዚህ ሁለተኛውን ህግ ማለት ነው የተማርነው ከላይ በሁለቱ ባህሪዎች መሀል አድርጎ ማንበብ ነው። በኢዝሃር እና በኢድጋም ማለት መሀል አድርጎ ማንበብ ነው። ያለምንም ማጥበቅና ቀድሞ የመጣውን ፊደል ጉና ከመስጠት ጋር ማለትም ኑን መጥቷል፣ እዚህ ጋር ሷድ መጥታለች። አሁን የኢድጋም ፊደል አይደለችም ሷድ፣ ምክንያቱም ስድስቱ የርሙሉ ነው በሚለው አተካተትም፣ የርሙሉ ነው፣ ሷድ የለችበትም። ወይም ደግሞ ከኢዝሃርም አይደለችም። የኢዝሃሮቹ ሐምዝ፣ ሀ፣ ዓይን፣ ገይን፣ ሓ፣ ኻ ነበሩ፣ የለችበትም። ስለዚህ የኢቅላብም አይደለችም። የኢቅላብ ፊደል አንድ ብቻ ናት፣ ባ ናት፣ አይደለችም። ስለዚህ ሷድ ናት። ስለዚህ ሶስት የመጨረሻውን ህግ ነው የምትከተል፣ ያ ደግሞ ኢኽፋ ነው። ስለዚህ ይህን በምናነበስበት ሰዓት ከኑን ሳኪና በኋላ የኢኽፋ ፊደል ነው የመጣው። ስለዚህ ሷድ የኢኽፋ ፊደል ነው የምትሆነው። እሷን ግልጽ አድርገን እሷን አሁን ኑኗን ስናነባት፣ ኑን ሳኪና ስናነብ በኢዝሃር አናነብም። ማለትም መን ሱር ብለን ን ብለን አንቀራም፣ ወይንም አንጨፍልም። መሱር አንልም። ጨፍልቀን እንደ ኢድጋም መሱር ኑኗን በሷድ ዶማ ጨፍልቀን ሸዳ የሆነ ድምፅ ፈጥረን እንደዛም አናደርግም። ኢድጋም ነው። ያ ደግሞ በሁለቱ መሀል ነው የምናደርገው። ያ ማለት ምንድነው? ኑኗን ስናነባት እንሸሽጋታለን። መንሱር። ስለዚህ ሸዳ የሚፈጠር ነገር የለም። ለዛ ነው ያለምንም ማጥበቅና ከዛ ቀድሞ የመጣውን ፊደል ማለትም ኑኗን ማለት ነው። ቀድሞ የመጣውን ፊደል ጉና ከመስጠት ጋር። ስለዚህ አንብቡት፣ ተረዱት። ስለዚህ ጉና እንሰጣታለን፣ እንሸሽጋታለን፣ አናጠብቃቸውም፣ አንጨፈልቃቸውም። ስለዚህ እንዴት ነው ሷዱ በግልጽ ነው የምናደርገው። ምንም የሚጨፈለቅ ነገር የለም። እሷን ብቻ ነው ኑኗን ብቻ እንሸሽጋታለን። እንዴት? መንሱር፣ ሷዱ አልጠበቅም። መሱር አላልኩም። መንሱር ጉናም የሰጠሁት ነው የቆየሁበት ነው። ሁለት ሐረካ መንሱር እንደዛ። ይቅርታ ራ ነው እዚህ ጋር መንሱራ፣ መንሱራ እንደዛ ነው የምናነበው። ምክንያቱም በምናቆምበት ሰዓት በስኩን ብቻ ሳይሆን በአሊፍ ወይ ነው መድ አድርገን ስበን ነው የምናቆመው። ተንዊን በፈትሐ ሲመጣ መጨረሻ ላይ። እሺ፣ በኑን ሳኪናና ተንዊን ህግ የኢኽፋ ፊደሎች 15 ናቸው። እነዚህ ናቸው። ማለትም ስድስት የኢዝሃር ፊደል ተምረናል፣ ስድስት የኢኽፋ ፊደል ተምረናል፣ ይቅርታ የኢድጋም ፊደል፣ ከዛ አንድ ደግሞ የኢቅላብ ፊደል ተምረናል። የተቀሩት ምን ይሆናሉ? የኢኽፋ ፊደሎች ይመጣሉ ማለት ነው። ማለትም እነዚህ ፊደሎች ከኑን ሳኪናና ከተንዊን ቀጥለው ሲመጡ ኑን ሳኪናና ተንዊን በኢኽፋ ህግ ይነበባሉ ማለት ነው። ታዲያ እነዚህ እንዴት የምናስታውሰው ከተባለ የተንዊን የተጅዊድ ምሁራን አንድ አረፍተ ነገር ሰጥተውናል። በዚህ አረፍተ ነገር የምታዩት ናቸው። የቀይ ፊደል በቀይ የተጻፉት በእያንዳንዱ ቃል የሁሉም ቃሎች ናቸው። ሲፍ አንድ ቃል ነው፣ ዛ አንድ ቃል ነው፣ ተና አንድ ቃል ነው፣ ከም አንድ ቃል ነው፣ ጃዳ አንድ ቃል ነው። በእያንዳንዱ ቃል የመጀመሪያው ፊደል እነዚህን ፊደሎች ያመለክታል። የኢኽፋ ፊደሎችን ማለት ነው። ስለዚህ ይሄን በመሸምደድም ማስታወስ እንችላለን። እንዴት ብለን እንዴት የምናነበው? صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما። እንደዛ ብለን ብናነበው የመጀመሪያ ፊደል የኢኽፋ ፊደል እነዚህን ያሳየናል። ነገር ግን እንደዚህ መሐፈዝም ከከበደን ምን እናደርጋለን? በቀላሉ የኢዝሃር ፊደሎችን በግልጽ እናደርጋቸው እናያቸዋለን። ቀላል ናቸው። ሐምዝ፣ ሀ፣ ዓይን፣ ገይን፣ ኻ፣ ሓ አይከብዱም። የኢድጋም ፊደሎች የርሙሉነ በሚለው እናስታውሳለን። የኢቅላብ ፊደል አንድ ናት፣ ባ ናት። ከዛ ውጭ የሆነው ደግሞ የኢኽፋ ፊደል እንደሆነም ግልጽ የሆነልን አይከብደንም። በእንደዛ ማስታወስ እንችላለን። ለመሐፈዝም ከፈለግን ደግሞ በእንደዚህ መሐፈዝ እንችላለን ማለት ነው። صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما እንደዛ። እሺ፣ በኢኽፋ የማንበብ ሂደት ምን ይመስላል የሚለው የመጀመሪያው ምንድነው? ከኑን ሳኪንና ተንዊን ቀጥሎ የኢኽፋ ፊደሎች መምጣት። ስንት ናቸው? 15። ከ15ቱ አንድ መምጣት አለበት። እሺ፣ ኑን ሳኪናና ተንዊንን ሸሽጎ ማንበብ ማለትም ኑን ሳኪናና ተንዊንን አሁን ቀጣይ ያለውን ፊደል አልጠቀስኩም። ኑን ሳኪና ተንዊን ሸሽጎ ማንበብ እናነባቸዋለን፣ ነገር ግን ሸሽገን ነው የምናነበው። በኢድጋም ጊዜ ጨፍልቀን እናነባቸዋለን ነበረ ከሚቀጥለው ፊደል ጨፍልቀን። አሁን ግን እነሱን ነው የምናነባቸው፣ ነገር ስናነባቸው በግልጽ ሳይሆን ጨፍልቀንም ሳይሆን ሸሽገን፣ ስለዚህ አንጨፈልቃቸውም። እሺ፣ ከዛስ ኑን ሳኪናና አሁን እናነባቸዋለን ሸሽገን ያልነው ማለት ነው። ኑን ሳኪናና ተንዊንን ሸሽገን ስናነብ ሁለት ሐረካ ጉና እንቆይባቸዋለን መቆየት። እሺ፣ እዚህ ጋር ለምሳሌ አለ። እዚህ ጋር ኑን ሳኪና መጣለች። ከኑን ሳኪና በኋላ ዛል ነው። ዛል ደግሞ ምንድነው? ከኢድጋም ፊደሎችም አይደለችም፣ ከኢዝሃርም አይደለችም፣ ከስድስቱ ኢቅላብም አይደለም። ስለዚህ የግድ ምን መሆን አለበት? የኢኽፋ መሆን አለበት፣ ወይም ደግሞ ከሐፍዝ ነው መሐፈዝ ነው።
ኢኽፋ ፊደል ነው። ስለዚህ በግልጽ ማንበብ የለብንም፣ በጨፍልቀንም ማንበብ የለብንም። ኑኗን አንብበናት ነገን ስናነባት ሸሽገን ነው። እንዴት ይሆናል ማለት ነው? تنذرهم እነዚህ ናቸው። አሁን እኛ የምናተኩረው እነዚህ ላይ ሁለቱም ፊደል አይደለም፣ አንጨፈልቀውም። ስንጨፈልቀው ነው ሁለቱንም ትኩረታችን ሁለቱም ላይ የሚሆነው። አሁን ግን እሷ ብቻ ذرهم የሚለው በግልጽ ማንበብ አለብን። ذرهم እንደተጻፈው ማንበብ አለብን። ኑኗን ብቻ ሸሸገን እናነባታለን። እዚህ ጋም ماء ثجاجا የሚለው በግልጽ ነው የምናነበው። ነገር ግን እሷን ግን ይቺ ክብ የተጻፈ ሁለተኛዋ ፈትሐ ላይ ግን ን ድምፅ ያለባቸዋን ሸሽገን እናነባታለን። ማአ እስከ መጀመሪያው ፈትሐ እናነባለን። ሁለተኛው ፈትሐ ግን ን የሚለውን ድምፅ ደግሞ እንሸሽገዋለን። ማአ ثجاجا ማአ ثجاجا እንደዛ ማለት ነው። ማአ ثجاجا። እሺ ሁለተኛው ፈትሐ ላይ ነው ትኩረታችን ለተንዊን የሚሆንበት ሰዓት። እሺ አሁን እዚህ ጋር እንደሚታየው ምንድነው ኑኑ አለ፣ ነገር ግን ተሸሽጓል። ለዛ ነው ደብዘዝ ያለው። ስለዚህ እንዴት የሚነበበው በመጀመሪያው step ላይ ያለ ጉና፣ ጉናው መጨረሻ step ላይ ነው የሚመጣው። ኑን ሳኪናን ተንዊንን ሸሽጎ ማንበብ። ስለዚህ አሁን እንሸሸጋቸዋለን። تنذرهم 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 አሁን ቱን አይደለም تنذرهم አሉ፣ ሁለቱም አሉ፣ ነገር ግን ተሸሽጓል። ماء ثجاجا ماء ثجاجا ثجاجا ነው። ከዛ ግን ሁለተኛ step ላይ ደግሞ በጉና እናነባቸዋል። እንዴት ይሆናል? تنذرهم تنذرهم ምንም የጠበቀ ነገር የለም። ኢድጋም ሲሆን የሚጠብቀው تنذرهم ماء ثجاجا ነው አለች። እቺ ሁለተኛዋ ላይ ሁለተኛዋ ሐረካ ን ድምፅ አለች፣ ነገር ግን ተሸሽጋ ነው የምትነበበው። በግልጽም ን አንላትም፣ አንጨፈልቃትም፣ አናጠፋትም፣ ነገር ግን እንሸሽጋታለን። ይሄ ነው ኢኽፋ ብሎ ማለት። ماء ثجاجا ይሄ ነው በጉና ማለት እንደዚህ ነው ማለት ነው። ሁለት ሐረካ ለዛ ነው ሁለት ሁለቴ የተደጋገመው። እሺ አሁን በምሳሌ እንይ። እነዚህ የመጀመሪያ አምስቶችን እንመልከት። እሺ የኢኽፋ ፊደሎች በተንዊን በኑን ሳኪና በተንዊን ምሳሌ በሷድ በዛል በእያንዳንዱ ማለት ነው። እናንተም ኢንሻአላህ እየደጋገማችሁት ነው፣ ብዙ ስለሆነ እኔ እያነበብኩት እሄዳለሁ። መንሱራ መንሱራ እንደዛ بريح صرصر ይቀጥላል። صرصر ብለን ነው የምናቆመው። ነገር ግን ከቁርአን አያ የተቆረጠ ነው። صرصر ብለን እናቆማለን። بريح صرصر። እሺ تنذرهم تنذرهم عزيز ذو انتقام። አሁንም ትኩረታችን እዚህ ጋር ነው፣ ሌሎቹ ላይ አይደለም። እሺ والأنثى والأنثى ماء ثجاجا ماء ثجاجا። ከንፈራችን ምላሳችን ያው ማጣበቅም የለብንም በደንብም ማአ ثجاجا ማለት ፈትሐ ብቻ አድርገን ማአ ثجاجا ማለት የለብንም። በትንሹ ማአን ثجاجا እንደዛ ትንሽ ይከብዳል። ከኢድጋም የበለጠ የሚከብደው ማውጣቱ ይሄ ነው። والأنثى እንደዛ ን ድምፅን እየቀራናት ነው በትንሹ ነገር ተሸሽጋለች። እሺ በካፍ ደግሞ እንይ منكم منكم كراما كراما كاتبين። እሺ በጂም أن جاءه عين جارية ማጥበቅ የለም። عين جارية ማለት ምን عينٌ جارية አንልም። በኢኽፋ ሸሽገን ከዛ ሁለት ሐረካ ጉና ቆይተን عينٌ جارية እንደዛ። እሺ በሺን ምሳሌ من شيء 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 شهيد። በቃፍ من قبل من قبل። እሺ شيء قدير። በሲን ያው አል ነው መጀመሪያ ላይ እቺ ምልክት ስትመጣ እቺ አሊፍ እቺ አይነት ስትመጣ ምንድን ምናለው ሐምዘቱል ወስል ትባላለች። መጀመሪያ ላይ እንደ እናነባታለን አል ብለን ነው የምናነባት። الإنسان الإنسان። አሁንም ኑኗ ተሸሸገች። እሺ خمسة سادسهم خمسة سادسهم። በዳል من دون من دون ይኸው ማቆማ ላይ ስለሆነ በኑን ስኩን የማቆመው።
وكأسا دهاقا። እዚህ ጋም ቃ ብዬ ያቆምኩት ምንድን ነው? ተንዊን በፈትሐ ሲመጣ ማቆሚያ ላይ በስበነው ነው የምናቆመው፣ በአሊፍ ነው የምናቆመው፣ መድ ይሆናል ማለት ነው። በጧ ምሳሌ عن طبق عن طبق። እሺ كشجرة طيبة። እዚህ ጋር ታ መርቡጣ መጣ። ከዛ በስኩን ነው የምናቆመው፣ ህ ብለን የምናቆመው ማለት ነው። እሺ የመጨረሻ አምስት ምሳሌዎች ደግሞ ምክንያት 15 ስለሆኑ በዘይን المنزلون المنزلون نفسا زكية። አሁንም ማቆሚያ ላይ ስለሆነ ህ ብለን ማቆ እዚህ ጋር ሚሙ የተጻፈው እንዳትመለከቱ ቁርአን ላይ ስናየው ስንማረው ስንደረሰው እናያለን። እዚህ ጋር እንዴት ማንበብ እንዳለብን ስለተቆረጠ ነው። ስለዚህ አሁን ህ ብለን የምናቆመው نفسا زكية። እሺ ፋ أنفسكم أنفسكم። እሺ تبعا فهل። አሁን በታ ምሳሌ من تفاوت حلية تلبسونها። በዷድ ምሳሌ منضود منضود قسمة ضيزى ضيزى ይቀጣ قسمة ضيزى። እሺ በዛ ምሳሌ መጨረሻ انظر انظر። እዚህ ጋር ለማስታወስ ያህል ኡ ለምን ብለህ አነበብከው ካላችሁ ከዚህ በፊት በቁርአን ስንማር ተምረናል። ይሄ ሐምዘቱል ወስል መጀመሪያ ላይ መታ ከዛ ምንም ፈትሐ ከስራ ደማ ምንም ስለሌላት ሶስተኛው ፊደል እንቆጥራለን። ከሷ ጀምረን አንድ፣ ከዛ ኑን ሁለት፣ ዛ ሶስተኛ ናት። ስለዚህ ሶስተኛው ፊደል ደማ ከሆነ ሐምዘቱል ወስሉን በደማ እናነባታለን። ወይም ደግሞ ከስራ ወይንም ፈትሐ ከሆነ ደግሞ እሷን በከስራ እናነባታለን። ወይም በከስራ ነው የምናነባት ወይም በደማ ነው የምናነባት። ስለዚህ አሁን በደማ ነው የምትነበበው። ለምን ሶስተኛው ፊደል ደማ ስለሆነ ለዛ ነው ኡ ብዬ ያነበብኳት ማለት ነው። እሺ አደግመዋለሁ። انظر انظر እንደዛ። ከዛ قرى ظاهرة ይቅርታ ቁረን ነው ይቅርታ ራባ አጠብቅም። قرى ظاهرة قرى ظاهرة እንደዛ ይሆናል ማለት ነው። እሺ የኢኽፋ ህግ ምልክት በቁርአን ውስጥ ምን ይመስላል ለሚለው ከኢድጋም ይመሳሰላል። ነገር ግን እንደዚህ ነው። በኢድጋምም እንደዛ ነበረ። በኑን ሳኪና እንደዚህ ትሆናለች። ተንዊን ደግሞ በእንደዚህ ይመጣል። ልዩነቱ ግን የምናየው ያው ከኑን ሳኪናና ከተንዊን ቀጥሎ የመጣውን ፊደል ይለያል። ምክንያቱም የኢድጋም ፊደሎች እናውቃቸውን ስድስት ብቻ ናቸው። የርሙሉ ነው የሚለው እናሐፍዘዋለን። ስለዚህ እሱ ከሆነ ምልክቱ በቀላሉ እናውቀዋለን የኢድጋም መሆኑ ማለት ነው። ነገር ግን ከ15ቱ ቅድም ካልኳቸው ከሆነ የኢኽፋ ፊደሎች ከሆኑ ደግሞ ይህ ምልክት መጥቶ ከኑን ሳኪና ከተንዊን በኋላ የመጣውን ፊደል ይለይልናል። በኢኽፋ ነው ወይም በኢድጋም ነው ማንበብ ያለብን እንደሚለው ማለት ነው። ስለዚህ ዋና ምልክቱን ሳይሆን ማየት ያለብን ተንዊንን መሆኑን ኑን ሳኪና መሆኑን ከዛ በኋላ ደግሞ ከሱ ቀጥሎ የመጣው ፊደል ማን ነው? የኢድጋም ነው፣ የኢኽፋ ነው፣ የኢቅላብ ነው ወይስ የኢዝሃር ነው የሚለው ነው ማለት ነው። ይህም አንድ ምሳሌ ኢንሻአላህ እናየዋለን። إن الإنسان لفي خسر። إن الإنسان ኢኽፋ ነው። አያችሁ ኑን ሳኪና መጣ። ከኑን ሳኪና በኋላ ሲና ሲን ደግሞ የኢኽፋ ፊደል። ስለዚህ إن الإنسان لفي خسر ተምረናል ሱረቱል ዐስር ላይ። እሺ قالوا تلك إذا كرة خاسرة። እዚህ ጋር ኢኽፋ ነው የሚሆነው። ለምን ተንዊን መጥቶ ከተንዊን በኋላ መጥቶ ካፍ ነው። ካፍ ደግሞ የኢድጋም አይደለም፣ የኢዝሃር ፊደል አይደለም። ስለዚህ የኢቅላብ አይደለም፣ የኢኽፋ መሆን አለበት። ይሄኛው ግን ታ እዚህ ጋር ተንዊን መጥቷል። ታ መርቡጣ ላይ ተንዊን አለ። ከተንዊን በኋላ ኻ ነው። ኻ ደግሞ የመጀመሪያው ህግ የኢዝሃር ፊደል ነው። ምክንያቱም ኻ፣ ሐ፣ ዓይን፣ ገይን፣ ሀ እና ሀምዝ የኢዝሃር ፊደል። ስለዚህ እሱን በግልጽ እናነበዋለን፣ ነ ድምፅ ይኖራል። ስለዚህ قالوا تلك إذا كرة ን ብለን ከዛ خاسرة ነው የምንለው። እሺ የመጨረሻ ደግሞ የኢድጋምና የኢኽፋ ልዩነት ምንድን ነው ከተባለ በኑን ሳኪና ጊዜ እንደዚህ እናያለን። እዚህ ጋር የኢድጋም ነው። ለምን ከኑን ሳኪና ያ ነው፣ ያ ደግሞ የኢድጋም ፊደል ነው። እዚህ ጋር ደግሞ ኑን ሳኪና መጥቶ ከዛል የመጣው እሱ ዛል ደግሞ የኢኽፋ ፊደል ነው። ልዩነቱ እናያለን። ያው በአጻጻፍም እናየዋለን። እዚህ ጋር እንጨፈልቀዋል። ኑን በያ ፈትሐ ላይ ተጨፍልቃ ትገባለች። እዚያ ግን ኑን በዛል ውስጥ ተጨፍልቃ አትገባም። ኑኗ ላይ ነው የምናነበው። ትኩረታችን ኑን ብቻ ናት። ኑኗን ሸሽገን እናነባታለን። በኢድጋም አናነባትም ጨፍልቀን፣ በኢዝሃርም ግልጽ አድርገን እናነባት። በሁለቱ መሀል ኢኽፋ አድርገን ሸሽገን እናነባታለን። ስለዚህ ይሄኛው ሲጨፈለቅ ፈመን ያዕመል ይሆናል። ኑኗ አትነበብም፣ ተጨፍልቃለች። ነገር ግን ተንዊኗ ብቻ ጉናዋ ብቻ ሁለት ሐረካ ይቀራል ማለት ነው። እዚህ ጋር ደግሞ ቱንዚርሁም ይሆናል። ኑና እያነበብናት ነው፣ ነገር ሸሽገናታል። ቱንዚርሁም ከዛል አልጨፈለቅናትም ማለት ነው። በተንዊን ምሳሌ ደግሞ እዚህ ጋርም እንደዛ ነው። ተንዊኑ የሁለተኛው ሐረካ ማለት ነው። እዚህ ጋር ን ድምፅ ያለበት ነው፣ ከሚቀጥለው ይጨፈለቃል። እዚህ ጋር ግን ምንም ከሚቀጥለው አይጨፈለቅም። እሷን ብቻ ሁለተኛዋን ን ድምፅ ያለበቷን ሸሽገን እናነባታለን። ኸይረን የረህ። እዚህ ጋር ደግሞ ማአን ሰጃጃ እንደዛ ይሆናል ማለት ነው። እሺ ጀዛኩም ላሁ ኸይር። ለዛሬ የነበረን ይህን ይመስላል። በጣም ረዘመ፣ ይቅርታ አድርጉልኝ ኢንሻአላህ። ነገር ግን እናንተም ያው በየቀኑ ስላልሆነ upload የማደርገው ቪዲዮን በደንብ ለመረዳት ሞክሩ። ደጋግሞት ኢንሻአላህ። በአንድ ቀን መሆን የለበትም፣ በሁለት ቀን መሆን የለበትም። ቀስ ያላችሁ እየተረዳችሁ እየደጋገማችሁ ቪዲዮን እያቆማችሁ ጽሁፉን እያነበባችሁ እናንተም እየሞከራችሁ በእንደዛ ነው ኢንሻአላህ። ሌላ ደግሞ ኡስታዝም ጋር ሌላም ኡስታዞች ጋር በዋትስአፕ በቴሌግራም የምትማሩ ከሆነ ደግሞ ኢንሻአላህ ይጠቅማችኋል። እሱም practice አድርጉት። ይሄን ለማለት ነው። ሌላ ደግሞ description comment ላይ የመጀመሪያው comment ላይ ኢንሻአላህ ዛሬ የተማርነውን ኢዝሃር ከየቱ ጋር ነው የሚጀምረው፣ ቪዲዮ ረጅም ስለሆነ ኢዝሃር ከየቱ ጋር ነው የሚጀምረው በደቂቃ ለካፊ ያስቀምጠዋል። ኢዝሃር ከየት እንደሚጀምር፣ ኢድጋም ከየት እንደሚጀምር፣ ኢቅላብ ከየት እንደሚጀምር እና በፈለጋችሁ ሰዓት ወደ comment ኡ ትሄዱና ደቂቃውን ስትነኩት የኢዝሃሩን ደቂቃ ስትነኩት ወደ ኢዝሃሩ ቀጥታ ቪዲዮ ዘሎ ይሄዳል ማለት ነው። እያንዳንዱ መፈለግ የለባችሁም ኢንሻአላህ። ይሄ ለማለት ነው። አላህ በሚቀጥለው ትምህርት እስከሚያገናኝን ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።